ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ ይህ የክርስቲያን እንግዳ የተሰኘው መሰናዷችን ነው። እንግዳችንን ይዘን በሌላ መርሃ ግብር ደግሞ ተመልሰን መጥተናል። የዛሬው እንግዳችን ዶክተር ሐዋርያው ዘላለም ጌታቸው ነው። ሐዋርያው ዘላለም ጌታቸው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የስራ አስፈጻሚ አባል እንዲሁም የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ፕሬዝዳንት እንዲሁም የተልእኮ ለትውልድ ቤተ ክርስቲያን መስራችና ባለ ራዕይ ሐዋርያው ዘላለም ጌታቸው ናቸው። ፈቃደኛ ስለሆንክ እጅግ በጣም አመሰግናለሁ። ምናልባት
አመሰግናለሁ። ስልጣኔ በዛብህ መሰለኝ።
ምናልባት ቀደም አድርጌ በመሀል እርስዎ አንተ እያልኩ በመሀል ስለዚህ አንተ እያልኩ መጠቀም እችላለሁ ማለት ነው። በጣም አመሰግናለሁ ፈቃደኛ ስለሆንክልኝ። እንዲሁ ለመነሻ ያህል ከሰሞኑን 25ኛ ዓመታችሁን አክብራችኋል። የኢትዮጵያ ተልእኮ ለትውልድ ቤተ ክርስቲያን፣ ያ ማለት በአገልግሎት 25 ዓመት አካባቢ ቆየህ ማለት ነው። ራዕይን ከመጀመር በፊት ከዛ በፊት ምን ያህል ዓመት ሆነ ማለት ነው?
ተልእኮ ለትውልድ ራሱ ከተጀመረ 27 ዓመቱ ነው። Officially ተልእኮ ለትውልድን declare ያደረግንበት ነው 25ኛ ዓመቱ።
ስለዚህ አንተ በአገልግሎት ምን ያህል ጊዜ ቆየህ ማለት ነው?
Almost high school እያለን ወጣት ለክርስቶስ አገልግያለሁ። አዲስ ኪዳን Baptist Church አገልግያለሁ። ወደ 15 ዓመቴ ላይ ነው ወደ አገልግሎት የገባሁት። ስለዚህ 31 ዓመት አካባቢ።
በጣም ጥሩ። እንግዲህ 31 ዓመት አገልግሎት፣ ከዛ የራስህን ራዕይ በማስቀጠል ደግሞ 27
በ19 ዓመቴ ነው የጀመርኩት።
ስለዚህ እድሜ ምን ሳይገምቱ እንደዚህ
አይ፣ 46 ነኝ። 46 ነኝ።
ምናልባት ግን ቀጥታ ወደ ጥያቄ ከመግባቴ በፊት፣ ከዛ ቀደም ወደ አገልግሎት ከመምጣት በፊት የብሔራዊ ቡድን ቴኒስ
ያው ምንድን ነው፣ አባቴ ወክማ ነው ያደገው፣ እኛም ወክማ ነው ያደግነው። ወክማ ማለት ያው ወጣት ክርስቲያኖች ወንዶች ማህበር ነው እና እዛ ውስጥ ስላደግን indoors game የሚባሉት ይሄ መረብ ኳስ፣ basketball፣ ጠረጴዛ ቴኒስ ምናምን፣ ቦክስ ሁሉንም እንሰራ ነበር እና actually እኔ ቦክስ እጫወት ነበር ልጅ ሆኜ ማለት ነው። ከዛ በኋላ table tennis ሐዋርያ ዳንኤል ሲጫወት ቦርሳ ተሸለመ። የቱሪዝም ውድድር ተብሎ ማለት ነው። ቦርሳ ሲሸለም እንዴ እኔ እኮ ከእሱ ጋር እፎካከራለሁ ብዬ ተወዳደርን። የሚገርም በሚቀጥለው ውድድር እሱ አንደኛ ሲወጣ እኔ ሁለተኛ ወጣሁ፣ በታዳጊ ወጣቶች ማለት ነው። ከዛን ጊዜ ጀምሮ እያደግን መጣን። በወጣት ብሔራዊ ቡድን ኢትዮጵያን ወክዬ ተጫውቻለሁ። ለኢትዮጵያም የነሐስ ሜዳሊያ አምጥቻለሁ።
Wow፣ በጣም ደስ ይላል። ስለዚህ በየአቅጣጫው ነው ስኬት እያልክ ነው።
Yeah።
ምናልባት ግን እንደው ከጠረጴዛ table ተጫዋችነት በቀጥታ ወደ አገልግሎት እንዴት ነው አካሄዱ?
አይ፣ እንደሱ አይደለም፣ እንደሱ አይደለም። መሄድ ነው። የክርስቲያን ቤተሰብ ነን። ከልጅነቴ ጀምሮ ትንቢቶች ነበሩኝ። ለምሳሌ በ8 ዓመቴ ጅማ እያለን እርግጫ እየተጫወትን ሰማይ ላይ ጌታን አይቼዋለሁ ከደቀ መዛሙርቶቹ ጋር፣ እንደዚህ open vision ማለት ነው። ከዛ በኋላ ደግሞ የተለያዩ ሰዎች ወይንም የተለያየ group ጅማ ላይ የነበሩ የጸሎት ቡድን ነበሩ፣ እነ ወንድም ኒቆዲሞስ የሚመሩት። የነሱ group አሁን ገና አራተኛ ክፍል እያለሁኝ ወደ ስድስት ሰባት ገጽ ደብዳቤ ተጽፎልኛል። ጌታ ስለ እኔ future አገሪቱ ላይ ስለሚሰራው ስለሚያደርገው ነገር ጽፈውልኛል። ጌታ ዓላማ ስላለው በአንተ ራስህን ጠብቅ፣ ተጠንቀቅ፣ እንዲበል የሚል ማለት ነው። ያደግንበት way ነው። እኛ ቤት ውስጥ ሁሉም ሰው የሚያውቀው basic ነገር ምንድን ነው? ዘላለም ሲያድግ አገልጋይ ይሆናል የሚለው ነው። So ግን ያው በመንገዳችን ስንሄድ አባታችን ስፖርተኛ ነው፣ የምንውለው ወክማ ነው። ስለዚህ በዛ መንገድ ላይ ስፖርተኛ ሆነን ቀጠልን። የሆነ ጊዜ ላይ ጌታ ነገ ማትሆነውን ዛሬ ጊዜህን አታጥፋበት አለኝ። So ነገ ስፖርተኛ አልሆንም። ስለዚህ ነገ የማልሆነውን ነገር ዛሬ ጊዜን እንዳላጠፋ ብዙ time ኤን ወደ አገልግሎቱ አመጣሁት ማለት ነው። ልክ 12ኛ ክፍል ስጨርስ ጌታ prophetically ተናገረኝ። ያኔ ነው shift ያደረኩት ማለት ነው። ሙሉ ለሙሉ በ18 ዓመት አካባቢ ነው 12ኛ የጨረስኩት። ከዛ አንድ ዓመት ወጣት ለክርስቶስና እንትን ካገለገልን በኋላ ሙሉ ለሙሉ ኃይሌን shift አድርጌ church plant ማድረግ ጀመርኩኝ ማለት ነው። ስፖርቱን ጎን ለጎን ያው ክለብ እጫወት ስለነበረ ለገቢም ለምንም ይጠቅመናል እንንቀሳቀስ ነበር። ከዚህ የሆነ ርቀት ላይ ስሄድ አብልጠህ ጊዜ የምታጠፋበት ነገ በምትሆነው ዘመን ላይ ነው አለኝ። ስለዚህ በጣም ጊዜን አገልግሎት ላይ እያረኩ ስመጣ ከስፖርቱ እየራኩኝ መጣሁ ማለት ነው።
በጣም ጥሩ። ምናልባት እንግዲህ ወደ መጀመሪያ ወደ አነሳሁት ሀሳብ ልመልስህ ነው። መግቢያ ላይ የተወሰነ ሀሳቡን አጀማመሩ እንዴት ነው የሚለውን ላስታውሰ ብዬ ነው። አሁን 25 ዓመታችሁን አክብራችኋል። በ25ኛ ዓመታችሁ ላይ ስኬታማ ነበር የሚል እንደዚህ በመግለጫችሁ ላይ ባለፈው አንስታችሁት ነበረ። አንተ ይህን ስኬት እንዴት ትገልጸዋለህ? በተለይ ደግሞ በምድሪቱ ላይ በወንጌል ምን ያህል ተጽዕኖ ፈጥረናል ብለህ ታስባለህ?
ያው እንግዲህ ስኬት የሚባለው ነገር ሊለካም እንትኑ ሚዛኑም ሊቀመጥ የሚችለው ከራዕይና ካሰብከው ሀሳብ አንጻር ነው እንጂ possess ካረካቸው ከወረስካቸው ንብረቶች ወይንም ከህዝብ ቁጥር ወይ ከሆነ ነገር ጋር ብቻ የተዛመደ አይደለም። ራዕይክ ምን ነበር? በራዕይክ ውስጥ ምን ሰርተህበታል የሚለውን፣ ለምሳሌ አሁን አንዳንድ ሰው ministry ቢኖረው፣ church ባይከፍት ማለት ነው። Ministry ቢኖረውና ቦንኬ እንደማለት ነው። ምን ያህል ሰርተሃል ብለህ ብትጠይቀው አሁን እሱ ከጥሪው አንጻር ነው የሚነግርህ እንጂ ይሄን ያህል ምዕመን አለኝ አይልህም። ምክንያቱም እሱ ወንጌል በየስፍራው እየዞረ መስበክ ስለሆነ ስራው። ኢትዮጵያ ላይ ሁለት ሶስት ጊዜ መጥቷል። ኢትዮጵያ ላይ የእሱ ministry ስኬታማነቱን የምትለካበት ነገር የለም። ልክ እንደዚሁ ከራዕይክ አንጻር፣ ከጥሪክ አንጻር፣ ከሰራኸው ስራ አንጻር ምን አይነት ተጽዕኖ ፈጥረሃል የሚለው ስኬትህን እንድትለካበት ያደርጋል። ስለዚህ ተልእኮ ለትውልድ ከስሙ ስትነሳ የትውልድ አጀንዳ ነው። ስለዚህ የትውልድ አጀንዳ ስለሆነ ትውልዱን ምን ያህል ባለራዕይ አድርገነዋል የሚለው ጥያቄ የመጀመሪያው። እኛ ሀገር ብዙ ጊዜ የባለራዕይነት ልምድና እንትን አልነበረንም። ብዙ ቤተ ክርስቲያኖች የቀደሙ የሚባሉት ከሚሽነሪዎች እየመጡ የጀመሯቸው ቸርቾች ናቸው። አንዳንዶቹ ደግሞ እዚሁ የበቀሉት በጥቂት ወጣቶች ተሰብስበው ሲጸልዩ ሳለ የመጣ ነገር ነው። በእኛ ዘመን ከዚህ ባለፉት 30 ወይንም 25 27 ዓመት ውስጥ የመጀመሪያዎቹ ከኔም senior የሆኑት ራዕይ ብለው መነሳት ጀመሩ ማለት ነው። እግዚአብሔር ጠርቶኛል፣ ራዕይ አለኝ እንዲህ መባል ተጀመረ እና ይሄንን ዓላማ በ public ላይ በተለይ በራዕይ አጀንዳ ላይ ጌታ በዚህ ነገር ጠርቶኛል ብሎ ያንኑ ነገር በትጋት በማድረግ ምሳሌ መሆን እችላለሁ ብዬ አስባለሁኝ። ምክንያቱም የራዕይን እንትን በደንብ ገልጠነዋልም፣ አስተምረነዋልም፣ አሳይተናልም። So ከዚህ የተነሳ አሁን ስትመለከት አገሩ ላይ ባለራዕይ የሚለው ቋንቋ የሁሉም ሆኗል እና ተጽዕኖ አለክ ማለት ነው። እና በቀጥታ ምዕመኔ ይሄን ያህል ነው ከምትል ተጽዕኖ አለው የሰራ ነው፣ ስኬታማ ነበርን። ከዛ ውጪ ራዕያችን ላይ ትልቁ ግብ አድርገን የተነሳ ነው ደግሞ unity ን ነው። በ unity area ላይ እንሰራለን። ያው ሴጣን እንደምታውቀው unity እሰራለሁ ብለህ ስትነሳ against you የሚሰራው ያንን ነገር እየተቃረነ ነው። እኔ ለአካሉ አንድነት ከዘጠኝ ጊዜ በላይ የህብረቶች አቋቁመን ነበረ፣ ከ Visionary በፊት ማለት ነው። ብዙ ሞክረናል። ለምን የመጀመሪያው የራዕያችን ዓላማ ውስጥ ስትመለከት የክርስቶስን አካል ወደ አንድነት ማምጣት፣ ይሄ እዚህ ብቻ ሳይሆን ዓለም አቀፍ ብለን ነው የተነሳ ነው ማለት ነው። ሙሽራይቱን የማንነቷን ክብር መግለጥ እንፈልጋለን የሚል ማለት ነው። ስለዚህ በዛ ልብ ተነስተን ስለነበር ያንን እንዳንሰራ በልዩነት፣ በወንጌል ልዩነት፣ በተቃውሞ፣ በምናምን ረጅም ዓመት አሳልፈናል። ከዛ በኋላ የዛሬ 10 ዓመት አካባቢ Visionary ተመስርቷል። ከዛ ቀጥሎ ደግሞ አሁን በ council ኡም ምስረታ ላይ የክፍላችንን እንደ Visionary አባልነታችን መስራችነታችን ተወጥተናል። ስለዚህ ራዕያችን የክርስቶስን አካል በአንድነት የማየት ግብ ስለነበር ተሳክቶልናል እንላለን። ድብድቡ ምንም ያህል ረጅም ጊዜ ይፍጅ፣ ልዩነቱ ብዙም ይቆይ፣ ግን አሁን መጨረሻ ላይ የመጣንበት ውጤት አካሉን በአንድ ጠረጴዛ ቁጭ ብሎ እያየነው ነው።
ስለዚህ 25 ዓመቱ በእርግጥም ስኬታማ ነበረ ማለት ነው።
አዎ፣ ስኬታማ ነበር። Challenge የለም ማለት አይደለም።
እሱ እንድታነሳልኝ ነው የምፈልገው። በዛው በተቃራኒው ደግሞ ልክ አሁን ባለራዕይ ትውልድ ፈጥረናል ብለህ እንዳነሳህልኝ ሁሉ በዛው በተቃራኒ ደግሞ የነበረው ክፍተት ምንድን ነው? በተለይ በጣም challenge የነበረው ነገር ምንድን ነው? ቀደም ብለህ አንዱን አንስተህልኛል። ለህብረት በምንሰራ ውስጥ የነበረን ተግዳሮት ብለሃል እና ምናልባት አንዳንዱ ተግዳሮት እንዲመጣ ያደረገው እናንተ ይዛችሁት የተነሳችሁት ራዕይ ትክክለኝነት ላይም የሚቀመጥ ሊሆን ይችላል። ትክክል መሆን አለመሆን ላይም challenge ኡን ሊያመጣ ይችላል እና ከዛ አንጻር በእርግጥም የእናንተ ራዕይ ትክክል ሆኖ ትክክልነትን አለመቀበል ፈልገው ነው ወይስ በውስጡ የተሳሳተ ነገር ነበረው?
አዎ፣ የመጀመሪያው step ባለራዕይ ሆነህ ስትነሳ በአካል ከነበረው exist ካንተ ቀድሞ exist ካደረገው ወይንም ካንተ በፊት የተሰሩ ራዕዮችና አጀንዳዎች እጃቸውን አጨብጭበው አይቀበሉ። ይሄ ለምን የሚለው ሀሳብ መጽሐፍ ቅዱሳዊ ምልከታ አለው። ለምን ተብሎ ሲጠየቅ ሁል ጊዜ ራዕይ የምንለውና ተሃድሶ በቤተ ክርስቲያን ውስጥ የምንለው ነገር ከአንድ stage ወደ ሌላ stage እያደገ የሚሄድ ነው። ሁሉን ነገር ማርቲን ሉተር እምነት መጽደቅ ብሎ፣ በውሃ መጠመቅ ብሎ፣ በመንፈስ ቅዱስ መሞላት ብሎ፣ የሐዋርያት እንቅስቃሴ ብሎ፣ የሐዋርያት ጸጋ አለ ብሎ ሁሉን ነገር ማርቲን ሉተር ሙሉን ጨርሶት ቢሆን ኖሮ ከዛ ቀጥሎ ያለው generation አያስፈልግም። በቀጥታ መነጠቅ ላይ ደርሰን ሙሽራይቱ ፍጹም ሆና መሄድ ነበረባት። አሁን ግን ማርቲን ሉተር ሰው የሚድነው በእምነት ነው ብሎ ሲነሳ ከሱ በኋላ የመጡትን በውሃ ጥምቀት ያመነ የተጠመቀ ነው የሚለው ብለው የውሃ ጥምቀት ይዘው ባፕቲስት የሚባሉት ሲመጡ ሉትራኖች ውሃ ትወዳላችሁ እያሉ ባፕቲስቶችን ሲያሳድዷቸው ነበር። ገፍትረው ባህሩ ሲጥሏቸው ነበር። ከዛ ደግሞ ፔንቴኮስታል በውሃ ጥምቀት ብቻ ሳይሆን በመንፈስ እንጠመቃለን ብሎ ደግሞ ከዛው ከባፕቲስቱ በመገለጥ ኃይል የወጣውን ደግሞ አጋንንት አለባችሁ እያሉ እነሱ ሲመጡ መንገድ ይቀይሩ ነበር። Still አሁንም ውጭ ሀገር First Baptist እና Second Baptist ምናምን እየተባለ በብዙ መልክ የቤተ ክርስቲያን ልዩነት እየጎላ ነው የሄደው። ይሄ natural ነው። ባየነው ጉዞ natural ነው። ከአንተ በፊት የነበረው ይቃወማል። ለምን? አንተ ይዘህ የመጣኸው ከሱ ውስጥ ነው የምትወጣው። ተወደደም ተጠላም ከሰማያት አትወርድም። ከሱ ውስጥ ነው የምትወጣው። ስትወጣ ግን አንድ እዛ ያልነበረ እግዚአብሔር ከዛ ቀጥሎ ያለን stage ና level ያሰራህ ዘንድ ራዕይ ይሰጥሃል፣ ዓላማ ይሰጣል። ካንተ በኋላም እኮ አንተ ውስጥ ያለ ሰው ካንተ ያላየኸውን ነገር ደግሞ እሱ ይዞ ይነሳል። ገብቶሃል? ስለዚህ እኛ ሀገር ላይ ትልቁ የነበረው problem ምንድን ነው? በቀጥታ የምትለውን ነገር ቁጭ ብሎ የሚሰማና እንትን የሚል የለም። ስህተት ነው እውነት ነው ለማለትም ማለት ነው። አንድ ጊዜ ያው የ group ስራ ነው እዚህ ሀገር ብዙ ያለው፣ የሆኑ group ኦች ተሰባስበው እንዴት ይመታ ተብሎ ይታቀዳል። ከዛ በኋላ አንተን ለመምታት ያ group strategy ያወጣል። የሚያስለፈልፉ ሰዎች ትምህርቶች ተወስደው አንድ ቃል ከመሃል ቁርጥ ተደርጋ ወጥታ እሱ ማለት እኮ እንዲህ ብሏል ትባላለህ። ለምሳሌ ኢዮብን እንዲህ ብሎ ሰድቧል። ትምህርት አይደለም ኢዮብን እንዲህ ነው ብሎ መናገር፣ ወይንም እንዲህ ነው እሱ የሚያምነው ብለው የሆነች ፊደል ወስደው ያችን ፊደል ያንተ ማንነት አድርገው ለህዝቡ ሁሉ ይነግሩታል ማለት ነው። ህዝቡ ደግሞ ያ group የሚታመን ወይንም ከተማው ላይ ተጽዕኖ ፈጣሪ ምናምን ሊሆን ስለሚችል ያምኗቸዋል ማለት ነው። ከዛ አንተ በምንም ነገር አውራ፣ የምታወራውን ሳይሆን እሱ እኮ እንዲህ ብለዋል የምትለዋ ነገር ላይ ነው የሚያተኩረው። እና አሁን council ኡ ላይ የምናየው ተስፋ አለን ለሚመጣው ትውልድ ጥሩ ነው የምንለው ቢያንስ ስታጠፋ ምትመካከርበት፣ ምትገሰጽበት፣ እምነትህም ከሆነ በእምነት አቋምህ የምትጠየቅበት ጠረጴዛ ተዘርግቷል። መማክርት ጉባኤ አለ።
ስለዚህ council ጥሩ እድል ይዞ መጥቷል።
ጥሩ እድል ይዞ መጥቷል። ለሚቀጥለው ትውልድ በጣም ጥሩ ነው ብዬ ነው የማምነው። ያው እኛ ተደብድበን አልፈናል ቢሆንም።
እስቲ በእርግጥ ወደ በኋላ ላይ ስለ council ኡ ሰፋ ያለ ሀሳብ እናነሳለን። ወደ በኋላ ላይ እመጣበታለሁ። ቀደም ብለህ ስታነሳልኝ ግን ከነበሩት መካከል በተለይ በ25 ዓመት ጉዞ ውስጥ በዋናነት በእርግጥ ስኬታማ ነንም፣ በመሀል የነበሩ ክፍተቶችም፣ በዚህ ሁሉ ውስጥ ስንሄድ ግን ትምህርት የሚባል ነገር አለ። ምናልባት ላነሳልህ የምፈልገው ከትምህርት አቋሞችህ ያሻሻልከው፣ የቀየርከው ወይ የተውከው አለ?
ትምህርት ሁል ጊዜ እየሰፋ እያደገ detail እየሆነ የሚሄድ ነገር ነው።
ምናልባት
ትምህርታችን ራዕያችን ነው።
አቅጣጫ እንድትይዝልኝ ምናልባት እንግዲህ ትክክል መሆን አለመሆኑን እዛው አንሺዎቹና አንተ ጋር እንዳለ ሆኖ ግን የሚወቅሱህ part ኦች ይሄ ትክክል አይደለም ብሎ በሚወቅሱ part ኦች ቀደምም ብለህ እንዳነሳህልኝ ምናልባት በስህተትም ይሁን አይሁን በተደጋጋሚ ዱላ ሲያርፍብህ እንደነበረም actually የሚታወቅ ነው። ይሄ
አደባባይ ላይ ያለ ድብድብ።
ያንን እንድታነሳልኝ ነው የምፈልገው። ከነዛ በተለይ እነሱ ትክክል አይደለም ብለው ከሚወቅሱ።
አዎ፣ የመጀመሪያው step እኛ ትክክል አይደለም ተብሎ በትምህርት በማስረጃ ቁጭ ብለው detail ኡን፣ ይሄ የቃላት የሚዲያ ቆረጣ ሳይሆን ቁጭ ብሎ በስርዓት detail ኡን ዘላለም አቋም የእምነት አቋምክ ይሄ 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 ነው። ስለዚህ አለን፣ እኛ 18 የእምነት አቋም አለን። ከድሮም ጀምሮ አትመን የምንበትነው church ኣችን ላይ የሚለጠፍ ማለት ነው። በእነኛ የእምነት አቋሞች ላይ ሰው ቁጭ ብሎ ተነጋግሮ እምነት አቋማችን ስለሆነ ማለት ነው። በዚህ የእምነት አቋም ወንጌል አማኙ ጋር አትስማማም ወይንም ከመለኪያ የሚሆነው ማን እንደሆን ባላውቅም ከእንትን ቤተ እምነት ጋር የተለየ አቋም አለክ ተብሎ የሚጠቀስ ነገር አልገጠመኝም። አየር ለአየር የሚወሩ ግን ብዙ ነገሮች ነበሩ። አየር ላይ የሚወሩ ምልህ ቅድም ያልኩ አይነት የሚከተሉት system ስላለ ማለት ነው። ለምሳሌ እኔ ላይ ለምንድን ነው ከፍተኛ target የተደረገው? Personally ዘላለም ላይ ተብሎ ማለት ነው። ምክንያት ስላላቸው ነው። አንደኛ ረጅም ጊዜ ቆይቻለሁ። ሁለተኛ የማስተባበር ይሄ unity ላይ ስለምሰራ የማስተባበር፣ የሚነሱ ሰዎችን የመደገፍ፣ ተቃውሞ ሲገጥማቸው ፊት ለፊት ወጥቶ የመናገር ምናምን እንትን አለኝ፣ ባህሪም ጥሬም ነው መሰለኝ አለኝና ከዛ የተነሳ እሱ ነው እንዲህ የሚያደርገው የሚባል ነገር አለ። አንተ ምንም ማድረግ የኔ ሆኖ ሁሉ ሊጠራ ይችላል። ለምን አንተን defend አደርጋለሁ? በዛ አይነት መልክ ስለምታወቅ target ያደርጋሉ። ሁለተኛ ወደ በኋላ ላይ ደግሞ Visionary ን officially አቋቁመን አገራችን ላይ ሌላ ህብረት የሚባል ስናመጣና መታገል ስንጀምር፣ መንግስት ቢሮ ስንሄድ ምናምን ስንል፣ ፈቃድ ስናወጣ፣ ህብረት አለ እያለን declare ስናረግ ህብረቱ በጣም በሚገርም ስትራቴጂ ብዙ ጊዜ ሊያፈርሱን፣ ብዙ ጊዜ የእኛን አገልግሎት ሊመቱ ውስጥ ሁሉ እኛ መሀል ተገብቶ ሁሉ ብዙ ታሪክ ተሰርቷል። ስለዚህ እነኛን ሁሉ ስትመለከት real ከትምህርት ጋር የተያያዘ ከሆነ አሉን የሚሏቸውን evidence ኦች አስቀምጠው፣ ከቃላት ጨዋታ ውጭ ማለት ነው፣ አስቀምጠው የትምህርት doctrine ብለው ከኔ ጋር መነጋገር የሚችል ሰው ካለ መጥቶ መነጋገር ይችላል። ነፃ ስለሆንን ማለት ነው። ምንም የምናፍርበት ትምህርት የለንም። እምነታችን ነው፣ አቋማችን ነው። በእኛ ቤተክርስቲያን እንዲህ ይባላል፣ ራዕያችን ትምህርታችን ነው፣ መልእክታችን እሱ ስለሆነ ማለት ነው። ስለዚህ ይሰፋል፣ ያድጋል፣ ይተነተናል። በአንድ ቃል የገለጥከውን በሌላ እንትን ውስጥ ታብራራዋለህ ማለት የፈለክበትን ሀሳብና ሂደት ማለት ነው። እዚህ ጋር ጥቅልል ብሎ የነበረ አንድ ፊደል፣ ለምሳሌ በዘርህና በዘሯ መሃል ጠላትነት አደርጋለሁ የሚለውን፣ የእሱ ዘር ማን ነው፣ የእባቡ ዘር ማን ነው፣ የሴቲቱ ዘር ማን ነው የሚለውን ስታብራራ ጨረፍ አድርገህ ያለፍከውን አንድ ጉዳይ ቅንጥብ አድርገው ሲያወሩ መተንተን ካለብህ ሙሉ doctrine ላይ ቁጭ ብለው ካወሩክ እኔ ያልኩት የማምነው ይሄ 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 ነው፣ የሴቲቱ ዘር ይሄ ነው፣ የእባቡ ዘር ይሄ ነው ብለህ በሁለቱ ዘሮች ከፍለህ ታወራለህ። ትምህርት መሀል የጨረፍከውን ያንን ፊደል ብቻ ይዘው ያንተ ሙሉ doctrine አደርጋለሁ ቢሉ ያ up to them፣ የራሳቸው case ነው። የእኛ ትምህርታችን አልለወጥንምም እንትን አለ። ሌላው የተለጠፉብን ጉዳዮች አሉ። ለምሳሌ የሰጠነ የሚባለው ቃል ቃሉ ራሱ የኛ አይደለም ሲጀመር ማለት ነው። ይህንን ሙሉ documentary ሰርተንበታል። ከየት ጋር ጀመረ ይሄ ፊደል የሚለው? ይሄንን አባባል እነሱ ከአሜሪካ ነው ያመጡት። ያንን አምጥተው ብለሃል ብሎ ነው ጋዜጠኛው የሚጀምረው ማለት ነው። መልሴ እዛው መጽሔት ላይ ማየት ይቻላል። ማቴቴስ የሚባለው እኔ ማለቴን አላስታውስም። ነገር ግን እኛ የምናምነው ልክ ለቤቲ ያልኳትን ነው መልሼ ለሱም የምለው ማለት ነው። ስለዚህ አሁን አንዴ አስታስቦ ይለጠፍብህና ያንተ መልክ ይሆናል ማለት ነው። የሚያስፈራ ቃል ስለሆነ ሰው ደግሞ ሲሰማው shock ያደርጋል። ያንን ሙሉ አሁን ብሏል እኮ ብሏል እኮ ይላል። አንድም ሰው ማለት ነው ቁጭ ብሎ ራሱ ምን ማለት ነው የሚለውን እኛ እኮ ለማብራራት 100 ጊዜ ያልሆነ ነገር ውስጥ ሁሉ ገብተናል። ለነሱ ለማብራራት ማለት ነው። ማለት የተፈለገው ሰዎቹ የሚሉት ራሱ እናንተ ያመጣችኋቸው ሰዎች የሚሉት ራሱ እንዲህ ነው፣ እናንተ እንደምትሉት አይደለም። አሁን አንዱ ዝም ብሎ ብድግ ብሎ ከሴጣንና ኢየሱስ ወንድማማች ናቸው ምናምን አለ። እኔ ኬት እንዳመጣው ሁሉ ማውቀው ታሪክ የለም ይሄንን የሚባለውን ጉዳይ ማለት ነው። ስለዚህ ምንም sense ማታረገው የሚለጠፍብህ ታርጋ ብዙ ነው። ህዝቡ ደግሞ ከዛ ተነስቶ ትምህርትክ ያደርገዋል ማለት ነው። የአንተ ሀሳብ ይመስለዋል ማለት ነው።
ምናልባት ግን ያንተ ካልሆነ ከዚህ በፊት መድረኮች ላይ ይቅርታ ጠይቀበታል ካልተሳሳትኩኝ።
ይቅርታ አልጠየቅኩኝም። እንዲህ ብላችሁ ነበረ፣ እኛም እንዲህ የተባለው የእኛ ማንነት አይደለም። ነገር ግን በዚህ ምክንያት ይሄንን ሰምታችሁ ልባችሁ ያዘነ sorry ብለናል። ያ ማለት ትምህርቱ የኛ ነው ማለት አይደለም። በእኛ መልክ ህዝቡን አሳስተውታል። ስለዚህ ህዝቡን ቢያንስ sorry በለው። ህዝቡ እንደሱ እኮ ነው። እኔም ያልኩት እንደዛ ነው። ህዝቡን mind ኡን አበላሽተውታል። ያንተ ሆኗል። አሁን አንተ አይደለም ምናምን በል እንጂ ያንተ ሆኗል። ዘላለም ሲባል እንዲህ ያለው ልጅ ነው የሚባለው። ስለዚህ sorry በለው፣ በቃ ዝጋው ፋይሉ። Documentary ው ሙሉን ሰርተን ከዛ በኋላ ይሄ ነው እውነተኛው ታሪክ፣ ከዚህ በኋላ በዚህ ጉዳይ አንመለስም፣ sorry።
ቀጥታ ለመመለስ ግን ትምህርቶችህን ትተሃል፣ አስተካክላል፣ አሻሽልሃል ወይስ እዛው ነህ?
እኔ የማምነውን እምነት ቀይሬ አላውቅም፣ ወደፊትም አልቀይርም። ከዚህም በኋላ የመቀየር ሀሳብ የለኝም። ትምህርቴ ራዕዬ ነው።
በጣም ጥሩ። አሁንም ልቀጥል። 25 ዓመት ጉዞዎቹን እንግዲህ ስኬቱንም አነሳን፣ ተግዳሮቶቹንም አነሳን። በተለይ ከህብረት ጋር ብዙ ተግዳሮት እንደደረሰ አንስተሃል። በመጨረሻም ግን ወደ ስኬት እንደ ምሳሌ ካውንስሉንም ማንሳት እንችላለን። በስፋት ወደ ኋላ እንመለስበታለን። በዚህ ሁሉ ውስጥ ግን አብረው ያገለግሉ የነበሩ በኋላ ላይ ደግሞ የራሳቸውን ራዕይም ጀምረው ወይ በራሳቸው ችግር ወይ በእናንተ ችግር፣ የቱ ጋር ችግሩ እንዳለ በግልጽ የተቀመጠ ነገር ስለሌለ ማለት ነው ይህንን የማነሳው። በዛ መልክ ካንተ ጋር የወጡ ሰዎች ልበለው፣ ምክንያቱም ራዕዩ አንተ ጀማሪው አንተ ስለነበር፣ ካንተ የወጡ ሰዎች አንደኛ አመለጡክ ወይስ ራሳቸውን አስመለጡ?
አመለጡኝ አስመለጡ የሚባል ነገር አይገባኝም። እኔ ሲጀመር አንድ ሰው አብሮክ ሊሰራ ይችላል። በነበረበት ጊዜ የሚያምነው ነገር ሊኖር ይችላል። ከዛ ውጪ በራሱ ፈቃድና መንገድ የራሱን መንገድ ሊሄድ ይችላል። So የራሱን መንገድ ሲሄድ አመለጠኝ ብዬ ማስበው ሰው የለም። በምን ምክንያት ያመልጠኛል? ምን የተለየ ነገር ኖሮት ያመልጠኛል? ምንም ማንም ምንም የተለየ ነገር ያለው የለም። ማንም ሰው ሲነሳ ራዕዩን የማረከው በራዕዩ መንፈስ ነው አብሮ ሲሰራ የነበረው። ከራዕዩ ወጥቶ ሲሄድ የመረጠው ሌላ ራዕይ ወይንም ሌላ ሀሳብ አለ ማለት ነው። ስለዚህ የከሌ potential ለእኔ ምለው ነገር የለም። ራዕዩን ነው ሲሰራ የነበረው፣ ራዕዩን ነው ጥሎ ሄደው።
በጣም ጥሩ። ይሄኛውን ለማንሳት የፈለግኩት ለምንድን ነው፣ ከሰሞኑን ከነበረው አንድ ንግግርህ ተውሼ ነው። ከዛ ጋር እያይዘህ እንድመልስልኝ እፈልጋለሁ። ንግግርህ ቃል በቃል ለመጠቀም ያህል ያቆሰሉንንም ያቆሰልናቸውንም፣ ያቆሰሉን ስትል already ቆስለናል፣ ተጎድተናል የሚለውን፣ ያቆሰልናቸውንም የሆነ የጎዳነው አካል አለ ነው። ይቅርታ እንጠይቃለን፣ ምህረትም እናደርጋለን።
ያ እኔ እያወራ ያለሁት እኛ መሀል ስለነበረ ስላልነበረ አይደለም። 25 ዓመት ስንሄድ እዚህ ሀገር ላይ የነበረው ጉዞ በሙሉ ይታወቃል። ወይ እኛ church ውስጥ የነበራችሁ ያቆሰላችሁን አላልንም። እኛ ያልነው ወንጌላውያን አብያተ ክርስቲያናት ምን ያህል ይጋጩን እንደነበር፣ ስማችንን ያጠፉ እንደነበር፣ እኛም ደግሞ ለዛ መልስ ምን ያህል እንሰራ እንደነበር ይታወቃል።
ስለዚህ ቀጥታ Target ና ይሄ ሀሳብ ያለው ከእናንተ ጋር ያገለግሉ ጋር ከነበሩት ጋር ከሌሎች ጋር
ተኩስ ነው። በፍጹም አይደለም፣ አይደለም፣ ከሌላ ከምናምን የሚባል አይደለም። Generally ማንም ሰው ማለት ነው፣ ማንም ሰው በ25 ዓመት ጉዟችን ውስጥ ራዕያችንን ተቃርኖ ቆሞ ሲያደርግ የነበረ ነገር ካለ፣ ማናውቀው ሰው፣ ለምሳሌ እኔ አንዳንድ church ሄጄ አገልግዬ ስጨርስ ሰዎች ይመጣሉ ማለት ነው። እግሬ ስር ተንበርክከው ይቅርታ ይጠይቁኛል። ለምንድን ነው ስላቸው አላውቃቸውም። ስላንተ ብዙ ነገር አውርቻለሁ፣ እንዲህ እንዲህ ተቃውሜህ ነበረ፣ አሁን ግን እግዚአብሔር መንፈስ ወቀሰኝ እንዲህ አለኝ ብለው ይሉኛል ማለት ነው። እነኛን ሰዎችን ያውቃቸዋለሁ፣ አብረው ነበሩ ምናምን አላውቃቸውም፣ ከመኖራቸውም ጋር አላውቅም። እንደ ድርጅት ግን፣ እንደ ቤተ ክርስቲያን ግን side ተያይዘን የተታኮስናቸው በጣም ብዙ አሰራሮች አሉ። አቅጣጫ ተይዞ ማለት ነው። ይሄ የአገልጋይ ጸብ ሁል ጊዜ ኢትዮጵያ ውስጥ የምታውቀው ነው እና በዛ ልክ የተጋጩ ሰዎች ስላሉ ያንን ጉዞ ነው የኢትዮጵያ ታሪክ ማለት ነው። ስለዚህ አሁን ስለነኚህ እኛ ጋር የነበሩ ከ normal ሰውነት ቀብተናቸው ነቢይ ወይንም ሐዋርያ ወይንም ፓስተር ወይ ወንጌላዊ ያደረግናቸው ሰዎች ጋር አይደለም እያወራን ያለ ነው። ምክንያቱም እየተናገርን ያለነው ምንድን ነው ተብሎ ሲጠየቅ ወደ ውጪ ወደ nation እንይ፣ የክርስቶስ አካል አሁን በአንድነት ይነሳ፣ ወንጌል እንስበክ ነው አይደለም ንግግሬ። ከዚህ motive የተለየ ተልእኮ ለትውልድን እንደ ድርጅት አስበን እዚህ ውስጣችን የነበራችሁ ምናምን የምንለው ሀሳብ የለንም።
በጣም ጥሩ። ምናልባት ግን ቀደም ብለም አንተ እንዳነሳ በተለያዩ ምክንያት የወጡ ሰዎች አሉ። ራዕይ ተቀብለው ሊሆን ይችላል። እንዲሁም ደግሞ የተወሰነ ግጭት ተፈጥሮ ሊሆን ይችላል። ከነዚህ ሰዎች ጋር የመታረቅ እድል?
ታሪክ የዛሬ ስንት ዓመት ነው ነገርን በእምነት በምህረት ዝጉ የሚል አጀንዳ ፈጥረን ምህረት አድርገን ጠርተናቸው የሚመጡት መጥተው ጸልየን ተበራርከን ተለያይተናል።
በጣም አሪፍ።
ከዛ ወደዚህ የወጡ ሰዎች ካሉ ደግሞ የምህረት አዋጅ እስኪወጣ ድረስ ሰባተኛው ዓመት እስኪመጣ ይጠብቁ።
በጣም ጥሩ። ቅድም አንድ ያነሳህልኝ point ነበረ። ከዚህ በፊትም እኔ ሰምቼው ነበረ። እንደዚህ አንዳንድ መድረኮች ላይ ለማገልገል ስትሄድ ከዛ በኋላ ከአገልግሎት ከመመለስ በፊት ሰዎች በዚህ ደረጃ አንተ ባልከው እግር ስር ተንበርክከው እስኪወድቁና ይቅርታ እስኪጠይቁ ድረስ ያሉ አጋጣሚዎች እንደነበሩ ሰምቻለሁ። እዚህ ላይ ግን ማንሳት የምፈልገው አንድ ጥያቄ አለ። እነዚህ ሰዎች ምናልባት እውነትም እንደ ማለት እውነቱን እንደ አዲስ በተለይ በአንተ በኩል ቀድሞ በ negative ቆመው አሁን እውነቱን ተረድተውት ነው ወይ ደግሞ አሁን ይሄ council ተመስርቶ በ council ውስጥ አመራር ሆነ ድምፅ ኖሮ ተጽዕኖ ፈጣሪ ሆነ ባለህ ተጽዕኖ ነው ወይስ ደግሞ እንደዚሁ ዝም ብሎ አካባቢ ላይ እንደሚሰማው እንደ ሌሎች አገልጋዮች አስፈራርታቸው?
I like that። ሲጀመር በጣም ብዙ እንደዚህ የሚገጥሙኝ ነገሮች አሁን በ council ኡ ውስጥ ከገባም በኋላ የሚገጥሙኝ አይደሉም። በአገልግሎቴ የሚገጥሙኝ ነገሮች ናቸው። አገልግሎቴ ማለት ለምሳሌ ሳያስቡት አንድ ኮንፈረንስ ላይ ይመጣሉ። እዛ ኮንፈረንስ ላይ እኔ ድንገት ተጋብዤ ይሆናል አገለግላለሁ ማለት ነው። ሳገለግል የነበረውን መንፈስ ጌታ I don't know እንግዲህ ጌታ ይነካቸዋል ወይ የሆነ ነገር፣ እኔ physically አላውቃቸውም። ማውቃቸውም አሉ። ማውቃቸው ማለት አገልጋዮቹ ራሳቸው ማለት ነው። ለምሳሌ በ visionary ውስጥ ያሉ ሰዎች ወደ visionary መጥተው complain ያደርጋሉ። ዘላለም እዚህ ከኛ ጋር ስለሆነ እንትን ሰዎች እንዲህ ይላሉ፣ ሰጠነ ብለዋል ምናምን ይላሉ ማለት ነው። ከዛ እነሱም በሂደት እያዩ ሲመጡ really መጥተው sorry ይላሉ። ምንድን ነው አሁን ያልከው የ council ኡ ውጤት፣ ድንገት የ council ኡ ውጤት የሚሆነው ድሮ የማያውቁኝ፣ በተለይ ሩቅ የሆኑ ከኛ በተቃራኒ side ቆመው የነበሩ ምንላቸው ወንጌላውያን አብያተ ክርስቲያን፣ ቃለ ሕይወት፣ መካነ ኢየሱስ፣ እነኚህ ሩቅ የነበሩ ሰዎች council ኡ አቀራርቦን ገባ። Council ኡ ተቀራረበ ማለት ነው። አንድ ጠረጴዛ ላይ ሲያዩን ለምሳሌ ዶክተር ኢያሱ ፕሬዚዳንቱ በቀደም ንግግር ሲያደርግ በጣም ብዙ ተብሎ ነበር ስለዚህ ልጅ አሉ። ትምህርቱ እንዲህ ነው፣ እንትኑ እንዲህ ነው ተብሎ ስቀርበው ግን humble፣ ታዛዥ፣ ባለራዕይ፣ የእውነተኛ የስራና የወንጌል ልብ ያለው ሰው ነው። አሁን እንኳን ችግር የለም ይቅርታ ብሎ ተናገረ። ከዚህ በላይ ምን ይሁን? ሩቅ ሆነን ብዙ ነበር መልኩ አሉ። እንግዲህ እሳቸው ፕሬዝዳንት ናቸው። ምን አይነት image ነበራቸው? ሲቀርቡኝ ደግሞ ምን ሆኑ የሚለው። ስለዚህ አስፈራርቻቸው አይመስለኝም። ማንንም ሰው እኔ personally ሰው ስለማያውቀኝ ብቻ ነው ብዬ ነው ማምነው። ስለማያውቀኝ እና ደግሞ ሌሎች በ purpose የራሳቸው ዓላማ ኖሯቸው የሳሉት ነገር አለ። ሰው ላይ ምናምን ላይ የሳሉት ነገር አለ። ስለዚህ ያ የሳሉት ነገር ነው ሰውን የሚያስፈራራው። እና ደግሞ ኢትዮጵያ ውስጥ ከእንትና ጋር ከታየ ትመታለም ይላል። በጣም የሚወድ የሚያምን ሰው bold ሆኖ አደባባይ ስላንተ አይወጣልም። ለምን? መከራ የሚመጣበት ያ group የሚመታው ይመስለዋል ማለት ነው። ስለዚህ problem ኡ የመጣንበት የባህሪ ልምምዶች ናቸው እንጂ ራሱ እኮ በቃ ዳግም ተወልደናል ካሉ፣ አሁን እኔ አንድ ልጅ ይሄ በ ATM ገንዘብ እንዲህ እላለሁ፣ አዘንባለሁ፣ በዚህ እላለሁ የሚለው ልጅ በአውሮፕላን ብር እንኳን ጥሩ ነበር ቢያዘንብ ለሀገራችን። ግን እንደሱ የሚለው ልጅ እዛው ስራ አስፈጻሚው ስላለው ተደውሎ ተነገረኝና እንዲህ እንዲህ ተፈጥሯል ዘላለም ምን ትላለህ አሉኝ። የመጀመሪያ ያልኩት እንግዲህ የ council ኡ ዓላማ ምንድን ነው? ይሄ ልጅ ማውገዝ ነው? መቃወም ነው? እንዲህ ማለት ነው? ወይንስ ይሄ ልጅ ደግሞ በዚህ መንገድ እንዳይሄድ አስቀምጦ መጽሐፍ ቅዱሳዊ እውነት መንገር ነው? ይሄ ልጅ ገንዘብ ፍለጋ ከሆነ እንዲህ የሆነው የትም እንደማይደርስ፣ ገንዘብ ሳይሆን ጌታ ነው እውነቱ፣ አገልግሎት ነው እውነቱ። እሱን ነው ማስረዳት ያለብን። ስለዚህ ይሄ ልጅ ጠርተን እናናግረው። ካናገርነው በኋላ እያናገርነው እንደሆነ ይነገር ለሚዲያው፣ ሚዲያው ያንን ይዞ ይውጣ። ከዛ ውጭ ደግሞ አልመለስ ካለ መክረናል፣ እንደ ቃሉ አድርገናል። መንፈስም እኮ ይረዳናል። ገና ምንም ሳታናግረው ድንጋይ ስትወረውር መንፈስ ራሱ አንተን አይሰማም፣ እሺ አይልም። መንፈስ ቅዱስ ራሱ ይህን ነገር protect አድርጎ ልጁንም ማዳን የኢትዮጵያንም የወንጌል ስርዓት ማዳን አይችልም። ለምን? አንተም ጠላት ነህ፣ እሱም ጠላት ነው። መንፈስን ታስከፋለህ ማለት ነው። ስለዚህ እኔ ማምነው በሚቀጥለው ትውልድ ሰው በምንም አይነት ወንጌል አማኝ ነኝ ብሎ በተለይ council ውስጥ ተመዝግቦ በምንም ሁኔታ ውስጥ ቢሆን እምነቴ አንድና አንድ ነው። ሰውየውን እንደ council ኡ ዓላማ አስቀምጠን እስከ ጥግ ማውራት ለምን እንፈራለን? ምን የተለየ idea አለ? በመሰረታዊ እምነት ነው የምንስማማ። መሰረታዊ ነገር ላይ እንደገና deal ማድረግ ነው። ሰውየው መሰረታዊውን ካለቀቀ ይሄ ነገር እንቀድመሃለን በአገልግሎትና ብዙ ርቀት አያስኬድህም ትለዋለህ። እሱም ያከብረሃል፣ ይወዳል። ገንዘብ ታደርገዋለህ አይደል የሚለው። ጠላትህ ከማድረግ ገንዘብ ማድረግ ይሻላል። ገንዘብ ማድረግ መልመድ አለብን ኢትዮጵያ ውስጥ። እኔን ገንዘብ ቢያደርጉ እኮ ብዙ አቅም ኢትዮጵያ ላይ መፍጠር እንችላለን። እኔን ጠላት ቢያደርጉ ግን ዘመናቸው ሙሉ ከእነሱ ጋር ስዋጋ በዚህ ኃይሌ እቀጥላለሁ ማለት ነው። ገንዘብ ቢያደርጉኝ ግን ይጠቀሙብኛል።
በጣም ጥሩ። ምናልባት ካነሳኸው የካውንስሉ ዓላማ አንጻር ቀደም ብለህ ያነሳኸው ወንድም ላይ ካውንስሉ መግለጫ መስጠቱ ይታወሳል። ስለዚህ አንተ አመራር ነበርክ። ካውንስሉ የተነሳበት ዓላማ አለ፣ ካውንስሉ በኋላ የሰጠው መግለጫ አለ። ስለዚህ ካውንስሉ የሰጠው መግለጫ የተሳሳተ ነው ማለት ነው።
ጥሩ ነው። ትርጉም እንግዲህ እንደፈለግ የሆነው
ከተነሳበት ዓላማ እንዳልከው
ከማናገር መግለጫው ከቀደመ ስህተት ነው። ምንም ጥያቄ የለው። ለምን? ዓላማችን የሚጀምረው ሰውየውን ከማማከር እንጂ መግለጫ ከመስጠት አትጀምርም። መግለጫ አሁን አመራር ነኝ እኔ፣ ተደውሎ ተነግሮኛል። ሲነገረኝ ቅድም ያልኩህን ነው ያልኩት። ከዛ በኋላ ወደ መግለጫ መሄድ ይቻላል ነው ያልኩት እንጂ ከመግለጫ ቀጥሎ ሰውየውን አሳደን እንደበድበዋለን አላልኩኝም። አግባብነትም የለውም ሲጀመር።
እሺ፣ ስለዚህ እዚህ ላይ እንትን እንበልና እንዳልኩ ቀደም ብዬ ወደ ካውንስሉ ሀሳብ በደንብ ወደኋላ ስለምንመለስ ከአንተ ቤተ ክርስቲያን ጋር እንደው ላንሳ። Apostle ዘላለም እሱ እያለ ሌላ ሰው መድረክ ላይ አይወጣም። እንደውም Apostle ዘላለም ካለ መድረክ ላይ ካሉ Apostle ዘላለም ሲገባ ይወርዳሉ፣ ይፈሩታል ይባላል። በልጆችም ቁጭ ብለህ ስትማር አይታይም ይባላል።
አታምናቸውም ወይስ ስላለመዱህ ነው? ወይ ደግሞ ይፈሩሃል እንበል፣ ወይ በትምህርታቸው አታምንም ብቁ አይደሉም ብለህ ነው? ሀሳቡ ራሱ ትክክል ነው? መጀመሪያ የተነሳብህ
የመጀመሪያው ይሄ ዝም ብሎ ግምታዊ የሆነ ሀሳብና ኮሚኒዝም የሆነ ሀሳብ ነው።
ብዙ ጊዜ ይሄኛውን ከምን የሚመጣ መሰለ? በተደጋጋሚ ማህበራዊ ሚዲያ ላይ፣ በተለይ ደግሞ እናንተ የምትጠቀሙት ማህበራዊ ሚዲያ ላይ ሲለቀቅ ብዙዎቹ ስብከቶች ያንተ ናቸው። ብዙ ጊዜ መድረክ ላይ የምትታየው አንተ ነህ። አንተ church የማይመጣ ሰው ከአንተ ውጭ ማንም ሊያይ አልቻለም። መድረክህ እኮ ክፍት ሊሆን ይችላል ለሌሎቹ፣ ግን ውጭ ያሉት ሰዎች ያንን ማግኘት አልቻሉም። እና ለዛ ብዬ ነው ይህን ሀሳብ ያነሳሁልህ።
በጣም ይገርምሃል። እኔ እዚህ ሀገር ካሉ ሚዲያዎችም ወይንም ቴሌቪዥኖች በጣም ጥሩና ሌሎች ሰዎች እንዲነሱ እድል ከሚሰጡ ሚዲያዎችም ሆነ ቴሌቪዥን አንደኛው የኛ ነው። የመጀመሪያው ከሚሸጡት ውጪ ማለት ነው። የሚሸጡት ሽያጭ ነው። አንተም ሄደህ ከፍለህ ማውራት መብትህ ነው። የኛ ሚዲያ ግን በቋንቋ ፕሮግራም አለን። በቋንቋ ማለት ወላይትኛም፣ አማርኛም፣ እንግሊዘኛም፣ ትግርኛም፣ ኦሮምኛም የሚሰብኩ ልጆች ነበሩ። ይሄ የቋንቋ ፕሮግራም ነው፣ የዘላለም ፕሮግራም አይደለም። የትምህርት ቤት ፕሮግራም አለ፣ ኮሌጅ አለን። ኮሌጃችን የራሱ ፕሮግራም አለው፣ የትምህርት ቤቱ አስተማሪዎች የሚያስተምሩበት። የኮንፈረንሶች ፕሮግራም አለ። የዘላለም ተብሎ ፕሮግራም አለ። የዘላለም ፕሮግራም ማለት በቋሚነት church ላይ መሰብካቸው አዲስ አበባና ናዝሬት እነኛ ፕሮግራሞች እየተቀረጹ ይተላለፋሉ። እንደዚህ ደግሞ ቁጭ ብዬ ስቱዲዮ የማወራቸው ይተላለፋሉ። ስለዚህ አብዛኛው በየትምህርት ቤቱም በየምኑም እኔ ስለማስተምር የትም ብቻ ላስተምር ላወራ ይተላለፋል። ያ የቴሌቪዥኑ ፕሮግራም ላይ ስትሄድ ግን የሚያስተምሩ ነው መልክ የ talk show ምናምን አይደለም። የሚያስተምሩ በተለያየ አጀንዳ ውስጥ አሉ። የክልል ፕሮግራም ይባላል። መዋቅራችን ክልላዊ ነው። ስለዚህ የደቡብ ክልል ፓስተሮች የሚሰብኩ አሉ፣ የምዕራብ ክልል የሚሰብኩ አሉ፣ የምስራቅ የሚሰብኩ አሉ፣ ሰሜንና መካከለኛ የሚሰብኩ አሉ። ስለዚህ እንደኛ ቴሌቪዥን ለልጆቹ በር የከፈተ ሚዲያ የለም። አሁን የምትለው ነገር ምንድን ነው? የእኛ ልጆች እየሰበኩ እኔ እመጣለሁ።
አቅጣጫ
Right ኡን እንድታውቅ ነው። እየሰበኩ እኔ እመጣለሁ። ስመጣ ያው father ባለበት ወይንም አባት ብለው ስለሚጠሩኝ እሱ ባለበት ማውራት ይከብዳል ይሉሃል። ለምን? ከኔ ስለሆነ የተማሩት አሁን እኔን በሚያወሩት ነገር የምመዝናቸው ሊመስላቸው ይችላል። ይሄ ጥያቄ ሁሉም ሰው መድረክ ላይ ሲቆም ይናገረዋል። እነሱ ብቻ ሳይሆኑ by the way ከሌላም church ሊሰብኩ መጥተው እኛ church ላይ እየሰበኩ ያው apostle ኡ ባለበት እዚህ መድረክ ላይ ብዙ ነገር በሰማችሁበት ማለት ነው እንዳይመዘኑ ይፈራሉ። እንዲህ ማውራት ይከብዳል ይላሉ። ይሄ የነሱ እንትን ነው እንጂ የእኔ አሰብኩም እኔ ነኝ እንትን አይደለም። እሺ 100 ምናምን church ነው ያለን ኢትዮጵያ ውስጥ። እነኛ ቸርቾች ሁሉ እኮ መድረካቸው የልጆቹ የራሳቸው።
ቀጥታ direct አንተ አሁን እየመራሃት ያለችው አንዷ አጥቢያ ላይ ያለው
Okay፣ አንድ አጥቢያ ማለት እንግዲህ ናዝሬት እና አዲስ አበባ ነው እኔ የምመራው። የናዝሬት ፓስተር ዋና ፓስተር አለው፣ የነቢያት ፕሮግራም አለ፣ የመደበኛ የትምህርት ፕሮግራም አለ። So እኔ በሳምንት አንድ ቀን ነው ናዝሬት ላይ መድረክ ያለኝ ማለት ነው። እዚህ አዲስ አበባ ደግሞ መደበኛ ፕሮግራም የትምህርት ጊዜ ማክሰኞ አለን፣ እሁድ ከሰዓት ደግሞ የኃይል ጊዜ አለን። ሁለቱም ፕሮግራም ብቻ ነው የማገለግለው። እሁድ ጠዋት ፓስተሩ ነው የሚያገለግለው። አርብ no አርብና ሮብ ደግሞ assistant ፓስተሮቹና ሌላ ፓስተሮች ናቸው የሚያገለግሉት። ስለዚህ አሁን የምትለኝ reality church ኡ ላይ ያለ የተዋቀረው system ውስጥ የለም። የሚባለው ምንድን ነው? ስለሚባል ነው እኮ ዘላለም ለምሳሌ በቋሚነት ዋና ዋና ፕሮግራሞች ላይ የኔ ፕሮግራም ያልኩ ማክሰኞና እሁድ ማለት ነው። ሰው ሲመጣ እኔን ነው የሚያገኘኝ። አርብ ቢመጣ እኔን አያገኘኝም። እሁድ ጠዋት ቢመጣ እኔን አያገኘኝም። ሮብ ዕለት ቢመጣ እኔን አያገኘኝም።
እኔን አያገኘኝም ማለት ቸርቹ ላይ መደበኛ ፕሮግራሞች የሉም ማለት አይደለም። የራሳቸው መድረክ አላቸው ማለት ነው ልጆቹ የሚሰሩት። ግን በብዛት እንግዳ ተጋብዞ ምናምን ዋና ፕሮግራም ይባላል አይደል? Church ውስጥ ከሆኑ ቀኖች አንዱ ቀን ዋና ይሆናል። እዛ ዋና ፕሮግራም ላይ የኔ ነው ፕሮግራሙ። እኔ ደግሞ ራእዬን የግድ በትምህርቴ ማስተላለፍ ስላለብኝ የትኛውም መድረክ ላይ አረጋለሁ። ከዛ ውጭ ግን ኮንፈረንሶች እናደርጋለን፣ ሴሚናሮች እናደርጋለን። ከሰባኪዎቹ አንዱ ነኝ። ፎቶ ስታይ እዛ ላይ እኮ የዘላለም ብቻ ፎቶ ሆኖ አታይም፣ ይወጣሉ። እኛ ጋር ያውም ብዙ ሰው አይጋበዝም፣ ብዙ ዘማሪ አይጋበዝም ከውጭ። እኛ ጋር ብዙ ጊዜ የኛው ልጆች ናቸው ስራውን የሚሰሩት። ስለዚህ ይሄ በእንትን የተለመደው አሰራር አለ አይደል? እሱን ሚዛን አድርገህም ሚዛኑን እዚህ ጋር እሱን ታደርገዋለህ። ምንድነው የተለመደው አሰራር? በወረፋ ሽማግሌዎችም ፓስተሮችም ወንጌላውያንም የሆነ ቀን ወጥቶላቸው ይዘጋጃል አይደል? አሰራር ነው። እኛ የምንለው ብቻ አይደለም። እኛ ጋር ግን መሪዎች አሉ። ገባ? የምንከተለው እኮ visionary leadership ነው። ፓስተር ነው የሚመራው። ለምሳሌ ልክ እንደኔ ማለት ነው። ልክ እንደኔ የአዋሳውን ፓስተር ውሰደው ወይንም የነቀምቱ ስትወስደው main ፕሮግራም የእሱ ነው፣ የፓስተሩ ነው። ግን የኛ አገልጋይ ነው። Main ፕሮግራም ነቀምት ያለው የእሱ ነው። ከሱ ስር assistants ኦች አሉ፣ team leader ኦች አሉ፣ ነቢያት የሚባሉ አሉ። እነሱ ደግሞ ልክ እንደ አዲስ አበባው የሆነ ቀኖች አሏቸው ይዘው የሚያገለግሉባቸው። ዋናው ፕሮግራም ግን የሰውየው ነው፣ የፓስተሩ ነው። የምንከተለው leadership ያ ስለሆነ ማለት ነው።
በጣም ጥሩ Apostle፣ በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና የዩቲዩብ ቻናል አድርጋችሁ የምትከታተሉ ውድ ተመልካቾቻችን የክርስቲያን እንግዳ የተሰኘው መሰናዷችን ነው። እንግዲህ ደግሞ ዶክተር ሐዋርያ ዘላለም ጌታቸው ነው። ውይይታችን ይቀጥላል። እንዲሁ ለማንሳት ያህል ጥሩ ውይይት እያደረገ እንደሆነ ተስፋ አድርጋለሁ። የተልእኮ ለትውልድ ቤተክርስቲያን በሆነ ወቅት ላይ ከ170 በላይ አጥቢያዎች እንዳላችሁ ስትናገሩ ተሰምቷል። በቅርብ ጊዜ ደግሞ በዚህ ባሳለፍነው ሳምንት ደግሞ የ25ኛ ዓመታችሁን በማስመልከት በተሰጠው መግለጫ ከ100 በላይ የሚል በመግለጫ ውስጥ ተካቷል። እዚህ ላይ ማንሳት የምፈልገው ጥያቄ አንድ ነው። አንደኛው ቀሪዎቹ የት ሄዱ የሚል ነው። ሁለተኛው ደግሞ መጀመሪያውኑ አልነበሩም ወይ የሚል ነው።
አይ፣ መጀመሪያ አልነበሩም የሚለው አያስኬድም። ምክንያቱም በዚህ ያ ነበሩ። በዚህ በ25 ዓመት ጉዟችን ውስጥ የገባንባቸው ከተሞች አሉ፣ የሰራናቸው አሉ፣ የተዘጉ አሉ። የተዘጉ ከተሞች ውጭ ሀገርም ሆነው አንዳንድ ቸርቾቻችን ተዘግተዋል። አገርም ውስጥ ሆነው የተዘጉ ቸርቾች አሉ። እነኛ በነበሩ ፓስተሮች ጋር የተያያዙ case ኦች አሉ። አንዳንዶቹ ደግሞ ከቤተ ክርስቲያኑ አቅም ከማጣት የተነሳ ከአቅም በታች በሆነ system፣ ለምሳሌ ራእዩን የማይመስል ማለት እዛ ከተማ ላይ የሚሰራው ስራ የተልእኮ ለትውልድ ተልእኮን፣ ትምህርት፣ ሀሳብ ምናምን የማይመስል፣ አንዳንድ ሰው አገልጋይ ከሆነ በኋላ የሆነ አይነት type ያመጣል። በቃ የራሱን ወይ አሁን ነቢያት የሚባል ካለ ቸርቹን ያንን አይነት type ይሰጠዋል። ተልእኮ ለትውልድ የራሱ pattern አለው። ያ አይነት አካሄዶች ምናምን የሚፈጥሯቸው ግጭቶችና አሰራሮች አሉ እና በእነኛ ይዘጓሉ። ሌላኛው ደግሞ በጣም stretch አድርገን አንድ ጊዜ በአንድ ዓመት ውስጥ 72 church ከፍተን ነበር። በአንድ ዓመት ማለት ነው። Bible ኮሌጃችን እንደጀመረ ከኮሌጅ የሚወጡ ልጆችን ሁሉ ከተማ እየፈጠርን እየተከራየን ልከን ነበረ እና ኮሌጅ ስለተማሩ ናቸው ማለት አይደለም። ገባ? እዛ ሄደው challenge ኡን ሲያዩት፣ ኑሮውን ሲያዩት፣ አሁን ኮሌጅ ተምሮ ግማሹ ፓስተር አይደለም፣ አገልጋይ አይደለም። ያ ግን ድሮ church እንዲመራ ተሰጥቶት ነበር። ሚሽነሪ ተደርጎ ተልኮ ነበር ማለት ነው እና ተመልሰዋል። ስለዚህ ያ በጣም stretch አድርገን ያለ እንትን የሄድነውን ነገር እየታጠፈ እየታጠፈ ከአቅም በታች የሚባል ነገር አለ እኛ church እና ከአቅም በታች የሆነ ስራ እየሰራህ ስትሄድ አንድ ዓመት 2 ዓመት እንረዳሃለን፣ እንደግፋለን፣ ምንችለው እናደርጋለን። በመዋቅሩ መሰረት ሰዎች ይላኩልሃል፣ እንዲህ ይላል። ግን ምንም ፈቀቅ የማይል አይነት አሰራር አለ። ዝም ብሎ consumer የሆነ ማለት ፋይናንስህን፣ ጉልበትህን፣ ነገርህን የሚበላ ማለት ነው። እና እሱ እንደዛ አይነት ሲሆን ይታጠፋሉ።
ስለዚህ በዛ ምክንያት
በዛ ምክንያት የመጡ ናቸው። በተለይ ያ stretch አድርገን የሄድንበት ከግማሽ በላይ ቸርቾች ዘግቶብናል። የሰዎች ከአቅም በታች መሆን ማለት ነው።
በጣም ጥሩ። ስለዚህ ምናልባት በ25 ዓመት ውስጥ ከነበረው አንዱ ተግዳሮት challenge መካከል ሊካተት ይችላል ማለት ነው።
ምን አለ መሰለህ፣ ተግዳሮት ሳይሆን ማንኛውም ስራ በመንገድ ላይ ይገጥመሃል። ያንን የምታሸንፍበት wisdom ትክክል ከሆነ ታሸንፍበታለህ። የተጠቀምከው wisdom ልክ ካልሆነ ደግሞ ነገሩ fail ሊያደርግ ይችላል ብለን ነው እንጂ የምናምነው ተሸንፈን ወጥተናል ብለን አናምንም። Wisdom ኡ አሁን ለጊዜው እየተጠቀምነው ያለው wisdom ያንን ስራ win እንድናረግ አላረገንም።
በጣም ጥሩ። ምናልባት እንደው ቀደም ብለህ ስታነሳ የነበረው አሁን ሐዋርያ ነህ፣ ሐዋርያው ዘላለም ጌታቸው ተብለህ ነው የምትጠራው። በዚሁ ነው የጀመርከው ወይስ በመሀል የቀየርከው ስያሜ አለ?
አይ፣ እኔ ምንም ሆኜ አላውቅም። ሐዋርያ ነኝ፣ ከድሮም ሐዋርያ ነኝ።
በጣም ጥሩ። አሁን ደግሞ ትንሽ ከቤተ ክርስቲያንና ከአገልግሎትህ ትንሽ መለስ ልበልና ወደ ሌላኛው direction ልውሰድህ። ከአንድ ከ7 ዓመት በፊት ምናልባት የምታስታውሱ ከሆነ ወደ ኋላ መለስ ላድርግ ትንሽ ራቅ ብዬ ማለት ነው። ጊዜው ከ7 ዓመት በፊት ኢትዮጵያ ሆቴል አንድ መግለጫ ትሰጥ ነበረ። መግለጫው በወቅቱ የኢፌዴሪ ጠቅላይ ሚኒስትር ከነበሩት መለስ ዜናዊ ጋር ተመሳሳይ ይዘት አለውም ተብሎ ይነገራል። አሁን ደግሞ ከቅርብ ጊዜ ደግሞ የምትሰጣቸው ሀሳቦች ከዚህኛው መንግስት ጋር ተመሳሳይነት አላቸው ይባላል። እንዴት ነው ይሄ ነገር? መንግስት ሲሄድ ሲመጣ አብረህ እየሰራህ ነው።
ጥሩ ሀሳብ። መንግስት ሲሄድ ሲመጣ ወይ ፖለቲካ ፓርቲ፣ መንግስት አይደለም፣ ፖለቲካ ፓርቲ ሲሄድ ሲመጣ ተለዋውጠን አንሰራም። እኛ የትውልድ ራዕይ ነው ያለን። ማንም የትውልድ ራዕይ ያለው፣ የትውልድ አጀንዳ የያዘ፣ ትውልድን በሚለውጥ አጀንዳ ላይ act ሲያደርግ አብረን act እናደርጋለን። አጀንዳው እንጂ act እንድናደርግ የሚያደርገን የፓርቲው ወይንም የግለሰቦቹ አቋም አይደለም። ለምሳሌ ከመለስ ጋር ይመሳሰላል ያልከው የ transformation ራዕይቱ ምንድን ነው? መንገዶች፣ ባቡሮች፣ ኤሌክትሪኮች እዛ ላይ አይተው እንደሆነ ፕሮግራሞቹ ማለት ነው። ትላልቅ ትላልቅ የኢትዮጵያን ከትልነት ወደ ቢራቢሮነት የሚቀይር፣ ፊደሉ ራሱ ሲፈለግ transform ተባለ ማለት ነው። So ልክ ያቺ ነገር ስትወጣ እኔ ደግሞ አንድ ነገር አየው እዛ ውስጥ። Transformation የባቡር፣ የኤሌክትሪክ፣ የመንገድ የምናምን ሳይሆን የ mind ነው ብዬ የተነሳው። እነሱ ቁሱን ነው ያዩት። እኔ ደግሞ mind transform ካልሆነ ቻይና መጥቶ ሊሰራልህ ነው ወይ መንገዱ እያልኩ ነው እኮ። ኤግዚቢሽን ማዕከል ነው የሰበኩት transformation ኑን። ጋዜጣዊ መግለጫ የሰጠነው ጉዳዩ የመንግስት አጀንዳ እንዲሆን ስለፈለግን ነው። ምንም አይነት ንክኪ፣ ምንም አይነት ህብረት ከፓርቲውም ከመንግስትም ጋር የለንም። ነገር ግን የትውልድ አጀንዳ ስለነበር transform የሚለው፣ እኛ ደግሞ ተልኮ ለትውልድ mind renew ስለሆነ፣ አይምሮ ማደስ ስለሆነ የተልኮ ለትውልድ ራዕዩ ራሱ ማለት ነው። ያ ስለሆነ አብሮ የሚሄድ አጀንዳ ሲገኝ ይዘነው ወደ አደባባይ ወጣን እና mind ኡን ካላደሳችሁ ይሄንን ትውልድ መንገድ ብትሰሩለት አሁን ኮንዶሚኒየም ሰርታችሁለት በእንጨት ምድጃ ሊጋግር ይችላል በሚል ማለት ነው።
በጣም ጥሩ። በጣም ጥሩ። ይህንን ለምንድን ነው ያነሳውልህ? እንደውም አሁን በተለይ ከቅርብ ጊዜ በኋላ ባሉት ጊዜያቶች በምታነሳቸው ሀሳብ እንደውም ምን ይባላል፣ ሐዋርያው ዘላለም፣ ዶክተር አብይ አህመድ እና ሌሎች የብልጽግና አመራሮች ከነዛ ውስጥ አንዱ ቢሰጥ ተመሳሳይ ነው ይላሉ። በዚህን ያህል ደረጃ ከአንድ ፓርቲ ጋር ይወስዱሃል። በምትናገራቸው ንግግሮች፣ መድረክ ላይ በ interview ዎች በምትናገራቸው የማነሳልህ ጥያቄ ምንድን ነው? ለምንድን ነው የማትቃወመው? ወይ ሁሉም ትክክል ነው ማለት ነው ወይስ አንተ ትክክል የሆነውን ብቻ ነጥለህ ነው የምትወስደው?
የመጀመሪያው ሀሳብ አሁንም እንደገና ወደ ዓላማው ልመለስክ። መለስ ሲናገር ተናገርክ ስትለኝ መለስ የተናገረው መንገድ ስለመስራት ነው። እኔ mind ስለመስራት ነው ያወራነው። ስለዚህ የዓላማ ነው። ዓላማው ምንድን ነው? ትውልድ ይለወጥ ነው። እኔ የተናገርኩት የትውልዱ አይምሮ ሳይለወጥ መንገድ ብትለውጡለት አይለወጥም ነው። አንድ ሀሳብ ነው። ጠቅላይ ሚኒስትር ዶክተር አብይ አሁን ባሉበት ሁኔታ የዓላማ አንድነት አለን። የዓላማ አንድነት ምንድን ነው? የእሳቸው ራዕይ አገሩን መለወጥ ነው። ህዝቡን፣ ኢትዮጵያን ወደ ሌላ አዲስ ክብርና ደረጃ ማሻገር ነው። ስለዚህ የእሳቸው ራዕይ እኔ ካለሁበት ትውልድ ራዕይ ጋራ ተመሳሳይ ስል በዛው tone በዛው ሀሳብ እናገራለሁ። የሚገርም እውነቱን ለመናገር ማለት ነው። እሳቸው ሲያወሩ ቁጭ ብዬ ሰምቼ በነጋታው ማወራው ነገር የለኝም። እኔ ሳወራ እሳቸው ከተናገሩት ነገር ውስጥ አንዳንድ ቃል እንዲህ ብለዋል ብዬ ልል እችላለሁ። ግን የማወራው ልቤን፣ እምነቴን፣ እውነቱን ነው ማወራው። ይሄ ነው ትውልዱ የሚለወጠው የእሳቸው ራዕይ ስለሆነ። ሰዎች አሁን በአንተ ልክ ያሉ ወይንም ይሄንን ጥያቄ የሚያነሱ ሰዎች ፖለቲከኛ ማለት ተቃዋሚነት ነው የሚል ይሄ የድሮ ሀሳብ አላቸው። ፖለቲከኛ ማለት ተቃዋሚነት ነው፣ ጻድቅ ሰው ማለት መቃወም ነው ይላሉ። ተቃዋሚ መሆን ነው፣ መንግስት resist ማድረግ ነው። ሲጀመር መንግስት ራዕዩ ምንድን ነው ብለህ መጠየቅ ነው እንጂ ያለብህ ለመቃወም መዘጋጀት የለብህም። ከተቃወምክም የምትቃወመው በሌላ ራዕይ ነው። በሌላ ራዕይ ካልያዝክ የምትቃወምበት reason ም አይኖርህም። አየህ፣ እውነቱን ነው understand መደረግ ያለበት። እኔ ለምሳሌ ብልጽግና ፓርቲ ለመቃወም ከፈለኩ የብልጽግና ራዕይ ምን እንደሆን ካወቅኩ በኋላ የብልጽግና ራዕይ ለኢትዮጵያም ሆነ ለሀገር አይጠቅምም ብዬ ጀምራለሁ። ገብቶሃል? ለምን ብለህ ስጠይቀኝ የሚያደርሱንና የሚወስዱን ግብ ልክ ስላልሆነ ብዬ ነው ምልክ። ካለዛ ደግሞ የብልጽግና ራዕይ እሰማለሁ። የብልጽግና ራዕይ ለኢትዮጵያ የሚጠቅም ነው ብዬ ካመንኩኝ የብልጽግናን ራዕይ እንዲፈጸም እደግፋለሁ። ለምንድን ነው የምደግፈው? ሀሳቡ ምድሪቱን ስለሚያሻግር እንጂ ዘላለም የሃይማኖት ሰው ነው። ስለዚህ መንግስትም በመቃወም ነው መቀጠል ያለበት። ጌታ ኢየሱስ ሮማውያንን ተቃውሟል? አልተቃወመም። ተቃውሞም አያውቅም ጌታ። ጭራሽ እኮ እንትን በሉ ነው ያላቸው እኮ፣ ተገዙ አይደለም፣ ለሚገዟችሁ እንዲበሉ ነው ያለው። ለምን ብለህ መጠየቅ አለብህ። ይሄ የ mind setup problem ስላለ ነው። ትውልዱ ላይ ባለራዕይ ከሆንክ ሌሎች ባለራዕዮች ካሉ አንድ አይነት ዘመን ላይ ከመጣችሁና ለውጥ የምታስቡ ከሆነ ሀሳብህ ሳትመካከርም አንድ አይነት ነው።
በጣም ጥሩ Apostle፣ እዚህ ላይ አንተ አሁን ባለ ራዕይ ነኝ ብለህ ታስባለህ?
ነኝ። ምን ታስባለህ ትለኛለህ።
በጣም ጥሩ።
25 ዓመት የሄድኩት ራዕይ ስላለ።
ስለዚህ አንተ ባለ ራዕይ ከሆንክ እንደዚህ አይነት ራዕዮች መወለድና መፍለቅ ያለባቸው ከቤተ ክርስቲያን እንጂ የሆነ የፓርቲ ሲመጣ ያንን ፓርቲ ያራመደው ሀሳብ ከኔ ራዕይ ጋር ይሄዳል ብሎ ማገዝ የትኛው ነው ትክክል?
አዎ፣ ጥሩ ሀሳብ ነው። አንተ ባለ ራዕይ ነህ፣ ራዕይ አለ። ራዕይህን ሆድክ ውስጥ አይደለም የምጨርሰው። ራዕይ የሚሰራ ነው፣ ትውልድ ነው፣ አገር ነው። ይሄም ሰውዬ ራዕይ አለው። ራዕዩ አንተ የምትለው ያው አገር ላይ ያው ትውልድ ላይ ነው የሚሰራው። ለምሳሌ አብይ ኬንያ አይደለም የሚሰራው፣ ኢትዮጵያ ነው የሚሰራው። እኔም ያለሁት ኢትዮጵያ ውስጥ ነው። የኔም ራዕይ የኢትዮጵያ ሕዝብ ነው። እንዲህ ብዬ ልንገርህ፣ እሱ ወንድማችን ካሜራማኑ ራዕይ ያለው ማ ላይ? አንተ ላይ፣ እኔም ራዕይ ያለኝ ማ ላይ? አንተ ላይ። ስለዚህ ስንመጣ አንድ የስራ ቦታ ላይ እንገናኛለን ማለት ነው። ለምን? Field ኡ አንድ ስለሆነ ማለት ነው። ስለዚህ የተነሳውን መንግስት ሳይሆን መንግስት ህዝብ እኮ ነው። እኔም ህዝብ እኮ ነው የምፈልገው። ትውልድ ስንል መንግስትም ትውልድ ነው፣ እኔም ትውልድ ነው የምንሰራው። ስለዚህ የራዕይ አንድነት በህዝቡ ማዕከላዊነት ላይ የተመሰረተ ነው።
በጣም ጥሩ። ምናልባት ሐዋርያው ለወደፊት እድሜ ሰጥቶን ሌላ ፓርቲ ሲመጣ ምናልባት ራዕዩ ካልተመሳሰለ ይቃወመዋል ማለት ነው።
በመሰረቱ እኔ ኢቢኤስ ላይ አስተምር ነበር። ኢቢኤስ ላይ ሳስተምር በጣም ብዙ ጫና ይደርስብኛል። የሰው ሃይማኖት አልነካም፣ የሰውንም መንግስት አቋም ወይንም የፓርቲ አቋም አልቃወምም፣ አልደግፍምም። ምንድን ነው ታዲያ የምታደርገው ስትለኝ ሰውን address በሚያደርግ መልክ አስተምራለሁ። የሚገርም ባስተማርኳቸው ትምህርቶች የኢህአዴግ ከፍተኛ ጫና ደርሶብኛል። የኢህአዴግ ጫና ማለት ነው። ለምን ያስተማርኳቸው ትምህርቶች ለምሳሌ ሮሜ መጽሐፍ ላይ የነበሩትን ይሄ ነጣቂነት ምናምን እያልኩ የኃጢአተኛ ሰው ልብ ባህሪ፣ ፍጻሜ፣ ፍርድ ምናምን እያልኩኝ በስፋት አስተምሬያለሁ። በዚህ ትምህርቶቼ በጣም ብዙ ሰው respond አድርጎኛል። ብዙ ሰዎች ደግሞ አስፈራርተውኛል። አሁን ደህንነት ቢሮ ላይ ያሉ ሰዎች ዘላለም አንተ እኮ ስምህ target ውስጥ ገብቶ ህዝብ ያነሳሳል ተብለህ እያንዳንዱ ፕሮግራምህ ይጠና ነበር። ታምናለህ? ቴሌቪዥን ኢቢኤስ ሲዘጋ የኔ ፕሮግራም በአንድ text ነው የተዘጋው። የቴሌቪዥን ባለቤቱ ነው የነገረኝ። ይኸው ዘላለም text ኡ። እሁድ ቀን 6 ሰዓት ላይ ነው ማስተምረው። እያስተማርኩ 6:30 ያልቃል። 6 ሰዓት ከሩብ ላይ text ተደረገ ማለት ነው። አውርደው ይሄን ልጅ አላልኩም ወይ የሚል ማለት ነው። ገብቶሃል sense ኡ? ለምን ከምታወራው ነገር ተጽዕኖ የተነሳ ማለት ነው። ሃይማኖት አይደለም እንዲህ አይደለም። ከምታወራው ነገር ተጽዕኖ የተነሳ የሚደረግብህ ጫና አለ። ገብቶሃል? ስለዚህ አሁን ሰው እንደሚያስበው ዘላለም እዚህ ጋር ፖለቲካ እዚህ ጋር እንትን ይላል። አዎ ፖለቲካ is one of our life። Church ና ፖለቲካ ይለያይ ያለው እኮ ኢህአዴግ ነው እንጂ እግዚአብሔር አይደለም። ኃይለ ሥላሴ ዘመን ላይ እኮ አንድ ሶስተኛው ሃይማኖት ነበር ሲሶ መንግስት። በደርግ ዘመን እኮ ምንም አይነት ሃይማኖት አልሰማም ብሎ እግዚአብሔርም የለም ብሎ እኮ የሚያመን ኢህአዴግ መጣና ሃይማኖት በመንግስት መንግስት በሃይማኖት ጣልቃ አይገባም አለ። አንተ የኢህአዴግ ዘር ዘመን ስለሆንክ ዘመን በዛ እድሜ ውስጥ ነው ያለኸው፣ 30 ዓመት ውስጥ ነው ያለኸው።
አልገባውም።
ገና አልገባህም እኮ በዛ የተወለድከው በኢህአዴግ ዘመን ነው። ከልጅነት ጀምሮ የምትሰማው ምንድን ነው? ሃይማኖት በመንግስት መንግስት በሃይማኖት ጣልቃ አይገባም ነው። ስለዚህ እኔ ቆሜ እዚህ ጋር እግዚአብሔር ለዚች ምድር ላይ politically እንትኑ እንዲያደርገዋል ህዝብ መለወጥ አለበት ምናምን ስል ፖለቲካ ነው የሚያወራ ትለኛለህ ማለት ከዛ ሃይማኖተኛ ሃይማኖት መሪ አይደል እንዴ ለምን እንዲያደርጋል ትላለህ። ማን ባሰለጠነ አይምሮ ላይ ቆመ ነው ሃይማኖት ፖለቲካ ውስጥ አይገባም ያልከው? ወይንስ አንድ ህዝብን ያለን የለውጥ አጀንዳችንን ይዘን 50% የለውጥ ስራውን ሃይማኖት ቤት ነው የሚሰራው። የህዝብን ልቦና እኮ የሚገዛው ሃይማኖት ነው። ፖለቲካ እኮ ፖለቲካውን ነው የሚመራው፣ physical መዋቅር ነው የሚመራው። ሃይማኖት እኮ የሰውን ልቦና ነው የሚገዛው፣ የሰውን ልቦና ነው የሚሰራው። ስለዚህ እኔ ልቦና ካልሰራው አየህ፣ ሌላው መጥቶ ክፋት ያለበትን ልቦና መንገድ ብሰራለት ፖለቲካ ዲሞክራሲ ብትለው ምናምን ብትለው በቅኝት ነው የምታደርገው። አሁን ግን የነበረው ምንድን ነው? መንግስት በሃይማኖት ጣልቃ አይገባም ተባለ እንጂ ዘረኝነት የት ነው የነበረው? ሃይማኖት ቤት ውስጥ አለ እንዴ የነበረው? ተጽዕኖ አገሪቱን የመራው ፖለቲካ ፓርቲ ያለውን 100% ተጽዕኖ church ላይ አላየንም እንዴ? መለያየት የሚባለው church ላይ አይደል እንዴ የነበረው? ጠይቀኝ። አሁን በዚህ 3 ዓመት ውስጥ ለምንድን ነው ብዙ ቸርቾች የተደመሩት? ለምንድን ነው ብዙ ሃይማኖቶች የተደመሩት? የመንግስት አቋምና ተጽዕኖ ስላለበት አይደለ እንዴ? እስላሞቹን አንድ አድርጎ፣ ኦርቶዶክስን አንድ አድርጎ፣ ወንጌላውያንን አንድ አድርጎ ለምን አብረን እንሁን፣ በምህረት እንሰብሰብ፣ ለአንድ ሀገር ነው የምንሰራው፣ በሀሳብ ልዩነት እንወያይ የሚል ስለመጣ አይ አልገባም አንተም አገባም ብሎ ብሔር ነው ምናምን ሲል የእንትን church የእንትን church የእንትን church አለ እንዴት ጀመረው? ምን እኮ ይሄ ምንም እኮ ግልጥ የሆነ ነገር ነው። በማን መነጽር ላይ ቆመን ነው ጥያቄው ራሱ የምንፈጥረው? ልክ አይደለም ብለን decision የምንሰጠው?
ይህኛውን በዋናነት ጥያቄ ማንሳት የፈለግኩት ያው ከምታነሳው ሀሳብ አንጻር ነው። በተለይ በተደጋጋሚ የምትቀርባቸው ሚዲያዎች ላይ እንደዚህ በድፍረት ከምትናገራቸው መልእክቶች አንጻር ከዚህ ከድርጅት ጋር፣ ከአንድ የፖለቲካ ድርጅት ጋር ይሰራል ወደሚል ሀሳብ ስለሚወስድ ነው። ምክንያቱም ይሄኛውን የመጣውን ራዕይ ልበለው ራዕይን የማይቀበሉ ብለህ ከተናገርካቸው ንግግሮች አንጻርም ነው ሰዎች ይህን ጥያቄ የሚያነሱት። ምክንያቱም የሆነ ቦታ ላይ እንደውም የክርስቶስ ተቃዋሚ የሚል ሀሳብ አንስተሃል እና በዚህ ደረጃ በድፍረት ወጥተህ ስለምትናገር እንደዚህ አይነት ጥያቄዎች ሊመጡብህ ይችላሉ።
አዎ ይመጣሉ። በመምጣታቸውም እኔ እኮ እንትን አለ፣ ስራ የሚሰራ ሰው ሁል ጊዜ ስለሚሰራ ስራ ውስጥ እንከን አይጠፋም። ሰዎች ያንን እንከን ይይዙታል፣ ያዩታል። ግን እንከኑ በማን መነጽር ነው እንከን የሆነው? ሁለተኛ ደረጃ ደግሞ አንተ ተቃዋሚ ሆነክ፣ የዚህ የፖለቲካ ፓርቲው ተቃዋሚ ሆነክ በምታየኝ ምልከታ እኔ የጠቅላይ ሚኒስትሩ ደጋፊ ሆኜ ስለምታይህ ምክንያት ፈልገህ የኔን መልክ ማጥቆር ነው የምትፈልገው።
ቅድም ግን ያልመለስክልኝ በዛ ውስጥ የነበረ አንድ ጥያቄ፣ ጥሩ ጥሩ part ብቻ ነው መርጠህ የምትወስደው ወይስ?
ነገርኩህ እኮ፣ መልሼልሃለሁ። ምክንያቱም በኢህአዴግ ጊዜ አይሆንም transformation physical ብቻ ሳይሆን mind ነው ብዬ ስወጣ ሰው transformation የሚለው ማውራቴን ነው ያየው። ግን እኮ በተቃራኒው ነው የቆምኩት። Reality ው ተቃራኒው ምንድን ነው? እናንተ የምትሉት መንገድ፣ አስፋልት፣ ኤሌክትሪክ እንሰራለን ነው። ትውልዱ በአስተሳሰብ በ mind transform ሳያረግ ለውጥ አይመጣም ስትል እኮ ያላያችሁት ያላሰባችሁ part አለ እያልን ያለ ነው። አየህ። ስለዚህ አሁን የሚያዩ ሰው መለስ transformation ሲል transformation ብለዋል ነው የሚልክ። ምን አለ ዘላለም ብሎ ግን ማየት አለበት። ከዛ ደግሞ የደረሰብኝን ጫናዎች ነግሬሃለሁ። በ normal እኮ አይደለም የደረሰብኝ ጫና። ንቃ፣ ራዕይ፣ ዓላማ እያልኩ ሰሰብክ ህዝብ ያነቃል ተብዬ ነው ጫና የደረሰብኝ።
በጣም ጥሩ። እዚህ ጋር ላቁም እና ከፖለቲካ ጋር ካለው ሀሳብ አንድ 8 ዓመት ወደኋላ ልመልስህ። ከ8 ዓመት በፊት ኤልሻዳይ ቴሌቪዥን ኔትወርክ አለ። አሁንም እዛ ላይ አንድ የንጋት ኮከብ የሚባል የቴሌቪዥን ፕሮግራም እና ምናልባት አሁን ላይ አየር ላይ የለም ያ ፕሮግራም፣ በወቅቱ ነበረ። እዛ መድረክ ላይ ስለ አብያተ ክርስቲያናት አንድነት እና ስለ ትምህርት ሰፋ ያለ ውይይት ታደርጉ ነበረ ተባለ። በወቅቱ ከነበራችሁት የተወሰናችሁትን ልጥቀስም። ሐዋርያው ዘላለም ጌታቸው፣ መጋቢ ጻዲቁ አብዶ፣ መጋቢ አቢ ምሻው የምርጦቹ 7000 ቤተክርስቲያን መሪ፣ እንዲሁም አስተማሪ አቤል የሚባልና ወንጌላዊ ያሬድ ጥላሁን እና እንዲሁም እዚህ ላይ ያልጠቀስኳቸው ሰዎች ሊኖሩ ይችላሉ። አንድ ላይ ሆናችሁ ያንን ውይይት ስታደርጉ ነበረ ከ8 ዓመት በፊት። ተልእኮ ለትውልድ እና ዘላለም ከአብያተ ክርስቲያናት ህብረት ጋር የነበረው ግንኙነት ደግሞ ይታወቃል። ሻካራ የሚባል ነበረ። በወቅቱ ግን አብያተ ክርስቲያናት ውስጥ ካሉ በተለይ ከአመራሮቹ ጋር በዚህ ደረጃ ውይይት እያደረጋችሁ ነበረ። ያ ውይይት አልቀጠለም። ለምን? ማለት ቢቀጥል ራሱ አሁን ምን አይነት ውጤት ላይ ትደርሱ ነበረ ማለት እንችላለን?
ቅድም ነግሬሃለሁኝ። የኢትዮጵያ የአንድነት እንቅፋት እንደዚህ አይነት ውይይቶችን እድል ሰጥቶ ማንም ይሁን ሰውየው የመነጋገር ልምድ አለመኖር ነው። ሰውየው wrong ም ይሁን right ም ይሁን በአንተ ልክ ላይሆን ይችላል። ሰውየው በራሱ እኮ ልክ ሊሆን ይችላል። ግን ቁጭ ብላችሁ ስትናገሩ ድንገት እኔ ወደዚህ ዞሬ ከአንተ ጀርባ ያለውን artificial ቅጠል እያየው ነው፣ አንተ ግን አይታየም። ስለዚህ አንተ ደግሞ ከኔ ጀርባ ያለውን እያየክ ነው፣ እኔ አይታየኝም። እንደዚህ ቁጭ ስንል ሙሉ እንሆናለን። አንተ ያላየኸውን እኔ ያለው፣ እኔ ያላየሁትን አንተ ታያለህ ማለት ነው። ስለዚህ እኔ በአንተ ሙሉ ሆናለሁ እንጂ አልጎድልም። ይሄ እድል ግን አልተፈጠረም። ይሄንን ፕሮግራም የሰራው ወንድማችን ቢንያም አለባቸው የሚባል ወንድም ነው። የአቤል ፕሮግራም ነው። አቤል የሚባለው ልጅ ነው የንጋቱ ኮከብ ፕሮግራም አዘጋጅ። ልጁ ጥሩ ነው፣ ቴዎሎጂው ምናምን ውስጥ ጥሩ እንቅስቃሴ ያለው ነው እና ከተለያዩ group ኦች በቢንያም directing ነት ተመርጠን የመጣ ነው እና ቁጭ ብለን ስንነጋገር ይገርመሃል፣ ያን ጊዜ የተባለውንና እኔ ራሴ አንስቼ የነበረው ማለት ነው። አሁን ነቢያት የሚባል ይሄ ዘይት ሽያጭ የለም፣ ያኔ ገንዘብ ንጥቂያ ምናምን የሚባል የለም፣ የእውነት ማለት ነው።
እንዲህ አልኳቸው፣ አሁን እናንተ በእኛ ነው የምትደነቁት፣ ብልጽግና ሰበኩ ምናምን ብላችሁ ነጣቂ ትውልድ ይመጣላችኋል። Why እኛ አልኩኝ የእናንተን መንገድ አይተን ምንድን ነው ቦምቦሊኖ በልተን ነው ራዕይ አለን ብለን የተነሳ ነው። አሁን የኔን ስኬት አይቶ ወንጌል መስበክ ያዋጣል ብሎ የሚያምን ትውልድ ይመጣል። Why እኔ ተሳክቶልኛል። በመኪና ስሄድ አይቶኛል። የሆነ እንትን ስሆን ተጽዕኖ ስፈጥር አይቶኛል። ሚዲያ ሲኖረኝ አይቷል። ስለዚህ የኔን ስኬት አይቶ ነጋዴ ከመሆን፣ ዶክተር ከመሆን ሐዋርያ መሆን ለኑሮዬ ያዋጣል ሚል ትውልድ እዚህ ላይ እኮ ነው መልክ ይመጣል ብዬ ፈልገህ ማግኘት ትችላለህ። ይመጣል ሚል ትውልድ ይመጣል አልኳቸው። አንድ ዓመት ሳይቆይ የነቢያቱ እንቅስቃሴ መጣ። ከዛ በኋላ ከትንሽ ጊዜ በኋላ እንደምታውቀው አገሩ ሁሉ የንጥቂያና የዝርፊያ ሆነ ማለት ነው። ነጥቡ ምንድን ነው? ያ ነገር ቀጥሎ ቢሆን ኖሮ ምን ሊፈጥር ይችላል ስትል ዛሬ የምናያቸውን እነኚህ mess ኦች፣ ለምሳሌ ቤተክርስቲያን ባለፉት 5 ዓመታት መልኳ በአደባባይ ረክሷል። ወደ በጣም በሚያስጠላ አኳኋን ነው። አሕዛቡ ድሮ ክርስቲያኑን በሚያውቅበት መልክ አይደለም የምንተዋወቀው። ያንን አይነት mess አይፈጠርም። እንደዚህም extreme የሚወጡ ጉዳዮች በውስጥ ስለሚያልቁ ርቀው ሳይሄዱ ይገደሉ ነበር። አሁን እኮ እኔ በ council ኡ ተስፋ ማድረገው አንድ problem አይፈጠርም ማለት ቢፈጠርም ግን ርቆ ሳይሄድ ይሞታል። በመግደል አይደለም የሚሞተው፣ ሐሳቡን በመዋጥ ሰውየውን ከሄደበት ጎትቶ አውርዶ አየር ላይ ሳይሆን ምድር ረግጠህ ቁም። ትልቅ የምትሆነው፣ ተጽዕኖ ፈጣሪ የምትሆነው፣ መልካምም ሰው የምትሆነው በዚህ ልክ ከተሰራህ ነው ብለኸው በመልካም ሰውየውን ማውረድ ትችላለህ እኮ። እንደዚህ አይነት እድል ይፈጥርልናል ብለን ነው። So ያ ፕሮግራም በጣም ለውጥ ሊያመጣ የሚችል ጅማሬ ነበር። ግን ጉዳዩ ለውይይት የቀረበ ሳይሆን ለሚዲያ talk show ላይ የመጣ አጀንዳ ስለነበረ ከዛ talk show ቀጥሎ ሁሉም በቃ እንነጋገራለን ተባብሎ ነው የተለያየው። ግን አልቀጠለም። ምክንያቱም ያንን ያዘጋጀው organization አይደለም፣ የሚያደራጅ ነገር አይደለም፣ ሚዲያ ነው። አሁን አንተ ዛሬ interview አረከኝ፣ በቃ አለቀ። የምናገረውን እናገራለሁ። በጣም የሚጠቅም ነገር ላወራ እችላለሁ፣ ግን የሚቀጥለው ነገር ምን እንደሆነ አይታወቅም። ሚዲያ ፕሮግራም ስለሆነ ማለት ነው።
በጣም ጥሩ ሀሳብ ነው ያነሳልኝ። በተለይ የመነጋገሪያ መድረክ አለመኖሩ ነው የሚለውን ሀሳብ አንስተሃል። ከአንድ ዓመት ከምናምን በኋላ ደግሞ ይህ የመነጋገሪያ መድረክ ወይም የመመካከሪያ መድረክ የወንጌል አማኞች አብያተ ክርስቲያናት ካውንስል መጣ። ወደዛ ሀሳብ ልምጣልህ። እንግዲህ ካውንስሉ ከተመሰረተ almost ወደ አንድ ዓመት በላይ አልፎታል። ከምስረታው በኋላ ደግሞ በርካታ ስራዎችን እንደሰራ በአደባባይ እያየን ነው። ብዙዎቹም ፊት ለፊት የተገለጡ ናቸው ስራዎቹ። አሁንም ግን የሚነሳበት ጥያቄ አለ። ካውንስሉ የተነሳበትን ዓላማ ስቷል የሚል። ይህን ጥያቄ በቀጥታ ለአንተ የማቀርበው እንግዲህ ካሉት 9 አመራሮች መካከል አንዱ ስለሆንክ በአንድም በሌላ በቀጥታ አንተ ጋር ነው የሚመጣው ይህ ጥያቄ። ለዛም ነው ስቷል የሚል ሀሳብ ያነሳሉ። ለዚህም የሚጠቅሷቸው ምክንያቶች አሉ። ካውንስሉ ከተመሰረተበት አንዱ ዓላማ በሀገራዊ ጉዳይ ድምፅ መሆን፣ እንዲህ የመመካከሪያ መድረኮችን ለመፍጠር የሚል ሀሳብ ያነሱና እሱ ግን ከዛ ይልቅ በመንፈሳዊ አንድነት ላይ ለመስራት ጥረት እያደረገ ነው። ስለዚህ ዓላማውን ስቷል ይላሉ። ሐዋርያው ዘላለም ለዚህ ምላሽ ምን አለ?
የመጀመሪያው ካውንስሉን ለማቀራረብ ከተጸነሰው ጽንስ ጀምሮ አብሬ ነበርኩኝ። ከ15ቱ ምክረ ሀሳብ አቅራቢዎች አንዱ ነኝ። ካውንስሉ ከተመሰረተ በኋላ ደግሞ እንዳልከው ከሰባቱ፣ አሁን 9 ያልከው እንትኖች ስለሆኑ ነው፣ ሰባቱ ስራ አስፈጻሚ ቦርዶች አንዱ ነኝ እና ከነኚህ በቅርበት ካውንስሉን ከሚሄድበትም ከራዩም ከዓላማውም ከምኑም አንጻር አብሬ ስለሰራው አውቀዋለሁ። ካውንስሉ መጀመሪያ ለማቀራረብ፣ መጀመሪያ እዛ ምክረ ሀሳቡ ላይ ለማቀራረብ ሲሞከር በጣም በ doctrine የተራራቅን፣ በጣም ጸበኞች የሆንን፣ በፍጹም በመንፈስ ልጀምረው ብትል የማትችለው ጉዳይ ነው የነበረው ማለት ነው። ከዚህ የተነሳ እንድንቀራረብ እዛ ምክረ ሀሳብ አቅራቢ ውስጥ የነበርን ሰዎች አሁን የምትለውን ዓላማዎች በቀዳሚነት አመጣን። ለምን? Center ለመፍጠር ማለት ነው እንጂ የ council ኡ center ያ ነበር ማለት አይደለም። ለምንድን ነው? በጣም ርቀው የነበሩ ሰዎችን ለማሳሳብና ስንቀራረብ የሀሳብ ለውጥ እንደሚመጣ የታወቀ ነው። ስለማንተዋወቅ እንደምንጣላም እኮ ግልጽ ነበር። ምንም አንድ ሰው ሳታናግረው ሌባ ነው ብለህ ከጀመርክ ሰውየው ሌባ ይሁን አይሁን በምን ታውቃለህ? ስለዚህ ያንን ሀሳብ ለማውረድ ተብሎ center gravity ለመፍጠር አዋጁን ማዕከላዊ ያደረግንና፣ እንግዲህ የነበርኩበትን ነው የምነግርህ። አዋጁን ማዕከላዊ ያደረግንና በአዋጁ ላይ አገራዊ አጀንዳን፣ በቃ ወንጌል አማኙ በአዋጅ ሃይማኖት ይሁን፣ እኛ እንኳን የተለያየን በውስጥ ብንሆን፣ ነገር ግን ይህ አገራዊ አጀንዳ መንግስት ላይ ያለንን ፈቃድ መስጠት ምናም ምናም ብለን center ኡን አሁን ያልከውን አጀንዳ አደረግነው ማለት ነው። ከዛ ስንቀራረብ እዛው 15ታችን ስንቀራረብ ሌሎችንም እየሄድን ስናወራ መቋቋም አለበት ምናም ምናም የሚለው ማለት ነው። ስናወራ ይሄን እየነገርናቸው እያሳመንናቸው እየሳብናቸው ተስበው መጡ ማለት ነው። ሁሉ መጸጸት ጀመረ። ለምን? ሲያውቅ ይጸጸታል። ሳውቀው እጸጸታለሁ። ገባ? የሄድኩበት የጠላትነት መንፈስ እውነት እንዳልሆነ ስለገባን ማለት ነው። ስለዚህ ምን እናርግ ሲባል የእምነት መሰረት እንስራ። እንደ ሁላችንን በ doctrine ሊያስማማን የሚችል መሰረት። አሁን ወደ ምን መጣን ማለት ነው? ከአዋጅ ልንቀባበል የምንችልበት foundation ላይ እንምጣ ተባለ። Foundation ኑ ምን ሆነ? ሰባቱ pillar ኦች፣ ማንም ክርስቲያን ከሆነ ሊያምናቸው የሚችላቸው ሰባቱ pillar ኦች ተብሎ መጣ ማለት ነው። አሁን ምን ሆነ ማለት ነው? መንፈሳዊ ሆነ ማለት ነው። ሁላችንን ሊሸከም የሚችል አንድ ማዕከላዊ ነገር ተፈጠረ። ምን? መንፈሳዊ የ doctrine የመሰረት አንድነት ማለት ነው። በአስተምሮክ መሰረቱን ሳትለቅ አንዱ በወርቅ አንዱ በብር አንዱ በምናምን ሊገነባ ይችላል። ግን መሰረቱ አንድና አንድ ብቻ ነው የሚለውን ሰባቱን አማዶች ሰራንለት ማለት ነው። ያ ደግሞ gravity ውን ወደ spiritual sense አመጣው። ከዛ ከዚህ መሰረት የሚወጡትን አባል ማድረግ ስለማንችል ይሄንን ለማድረግ የ doctrine ና theology ጥናት group አቋቋምን። ያ ደግሞ ምን ያደርጋል ማለት ነው? እንደዚህ አይነት fallacy ያላቸውን እየጠራ ያናግራል፣ ይመዘግባል፣ እንዲህ ይላል። ሌላ ሌላ ኃላፊነቶች እየተጨመሩ መጡ። እነኛ ኃላፊነቶች ሳንወድ በግድ ወደ ስራው ውስጥ እየጠለቅን እንድንገባ አረጉን ማለት ነው። Council ኡ ደግሞ ሲቋቋም ባቀረብነው የምክረ ሀሳብ መሰረት ላይ ስለሆነ የተቋቋመው የመንፈስ አንድነት ከ doctrine ም ከምናምንም ይበልጣል የሚል አቋም ያላቸው ራሳቸው የመጡት መሪዎች ፈጠሩ ማለት ነው። የሚገርምህ እኮ ነው። በዚያን ጊዜ ደጅ የነበሩት ሌሎች መሪዎች፣ የህብረት መሪዎች ምናምን የሆኑ ደጅ የነበሩ ሰዎች የመጀመሪያዋን ዓላማ ይዘው ልዩነት ሊፈጥር የሚችለው የትምህርት ልዩነት እንደሆነ ስላወቁ ድብድባቸውን ከትምህርት ከአስተሳሰብ ከነንትና ጋር አንቀመጥም ምናምን የሚለውን ለልዩነት ተጠቀሙበት። አሁን አንተ ያነሳኸው ስቷል ዓላማው የሚሉት እነሱ ናቸው። ለምን አሉ ስትል process ውስጥ የሉበትም። ውስጥ ቢሆኑ ኖሮ ከትምህርትም ከምንም አንድነት ይልቅ የመንፈስ አንድነት ይበልጣል የሚለውን ሁሉ መሪ አምኗል። ሁሉ መሪ why መንፈስ አንድነት ማለት ከአብ የወጣው መንፈስ ቅዱስ አንተም ውስጥ ያለው እኔም ውስጥ ያለው ሌላም ውስጥ ያለው እርሱ ነው። የመረዳት መጠናችን ሊለያይ ይችላል። ለሰባቱ ቤተ ክርስቲያን የተለያየ መገለጥ ጌታ ተናግሯል። ለሁሉም ግን ያላቸው መንፈስ የሚለውን ጆሮ ያለው ይስማ ነው። ይሄ ለሁሉም ነው። ለሁሉም ቤተ ክርስቲያኖች አንድ አቋም ነው የተነገረው። ስለዚህ ይሄ ነው ትክክለኛው ሐሳብ። በ process ውስጥ የሌሉ ሰዎች council ኡ እንዴት እያደገ እያደገ ወደዚህ አይነት አሰራር እንደመጣ አያውቁ። ደጅ እንዳሉ ለተቃውሞ በሚጠቅም መልክ ይናገሩታል ማለት ነው። Council ኡ ግን አድጎ ነው። አሁን እኮ ወደፊት ስናድግ ማለት ነው የእውነት ቁጭ ብለን መወያየት ምናምን ምናምን ስንጀምር የኢትዮጵያ ወንጌል አማኝ መልኩና ስርዓቱ ይሄ ነው የሚል ጠንካራ መሰረት ሊቆም ሁሉ ይችላል እኮ። የመንፈስ አንድነትን ይዘን ወንጌልን በአንድ ሐሳብ በከተሞች ሁሉ ላይ እኮ ልናገለግል እንችላለን።
በጣም ጥሩ። እንደዛ ከሆነ በቀጥታ ሀሳቡን ሳይሆን ጥፋተኝነቱን ወደ እናንተ አመራሮች ልውሰደው። ይህንን የምለው ለምንድን ነው? አሰራሩን አመጣጡን ስላላወቁት ነው አልከኝ።
ስላላወቁት አይደለም፣ ውስጥ ስለሌሉ progress ኡን አያውቁም።
ውስጥ ስለሌሉ
ነገር ግን ደጅ ሆነው ለመግባት ወይ ለምናምን ለማጥናት እኮ አይደለም፣ ለመቃወም ነው የተጠቀሙት።
ስለዚህ እናንተ የማሳወቅ ኃላፊነት የእናንተ ስለነበረ እኮ ነው።
በየሚዲያው ተናግረናል።
አሁን ጥያቄ ጥፋተኝነቱ
በየሚዲያው ተናግረናል። ባንናገረው እኛው እድገቱን እኛው ጨርሰነው ቢሆን በእኛ ውስጥ ልክ አይሆንም። አሁን ግን እኛ አይደለም የጨረስን።
በጣም ጥሩ።
ለመሰለ ህብረታቸው እዛ ውስጥ አለ።
በጣም ጥሩ። እንደዛ ከሆነ እንግዲህ ቀደም አንስታችኋል ሰባቱ pillar ወይም አዕማድ የምንላቸው ማለት ነው። የሚነሳ ሀሳብ አለ። እነዚህ ሰባት አዕማዶች ላይ በአንድ በኩል የሚነሳው ሀሳብ ከሌሎች ጋር ከሰባቱ በአራቱ ላንስማማ እንችላለን የሚል ሀሳብ አለ። ከዛ ባሻገር ደግሞ በተለይ በእናንተ በኩል direct አሁን እንግዲህ አንተ ስለሆንክ ወደ አንተ ልምጣ። ሌሎቹ እነዚህን አዕማድ የመቀበል ችግር የለባቸውም፣ ይቀበሏቸዋል። ሰባቱንም እንቀበላለን ይላሉ። ነገር ግን አዲስ መገለጥ ይጨምራሉ።
እኛ ነን ሰባቱን ይቀበላሉ። ከዛ ግን አዲስ መገለጥ ይጨምራል። የመጀመሪያ ስንስማማ የተስማማ ነው በመሰረታዊነቱ ሰባቱም አማዶች ለኛ የእምነት መሰረቶች ናቸው በሚለው በመሰረታዊነቱ ነው የተስማማ ነው እንጂ የነገሩ የመገለጥ ጥግ ናቸው፣ ከዚህ በላይ መገለጥ የለም የሚል ስምምነት ውስጥ አልገባንም። መሰረትና የሚያድግ ግንባታ ይለያያል። ለምሳሌ
ስለዚህ ከሰባቱ ውጪ መገለጥ አለ።
ከሰባቱ ውጪ ሳይሆን በሰባቱ መሰረት ላይ ቆመህ፣ ለምሳሌ ቆሮንቶስን ልጥቀስልህ። ከተመሰረተው መሰረት በቀር ማንም መሰረትም ምን አይበል አይመስርት ሲል ዘጋ። ማንም ግን በላዩ ላይ እንደወደደ ያንጻል ሲል ምን ማለት ነው? መሰረት አይደለም የሚያወራው፣ ማነጽ ነው የሚያወራው። ስለዚህ ማነጽ የሚባለው ነገር ደግሞ ምንድን ነው ማለት ነው? በላዩ ላይ እየገነባህ የምትሄደው የእምነት አቋም ነው። ለምሳሌ በስላሴ እናምናለን። አዎ እናምናለን። በስላሴ ስናምን መንፈስ ቅዱስ አብ ወልድ መንፈስ ቅዱስ ነው። መንፈስ ቅዱስ ላይ አተኩረው የሚሰሩ አሉ አይደለም? በስላሴ እያመኑ የመንፈስ ቅዱስ እንቅስቃሴ ላይ ያላተኮሩ ነገር ግን ደህንነት በክርስቶስ በሆነው ትምህርት ላይ ያተኮሩ አሉ። የድሮ ቸርቾች ነው ማወራ፣ ከኛ ጋር የሚያያዝ አይደለም። በነኚህ የትኩረቶቻቸው ምክንያት የስላሴ እምነታቸው ይቀራል አይቀርም። በመንፈስ ቅዱስ መገለጥ፣ ትንቢት ምናምን በ doctrine ኣቸው አያምኑ አንዳንድ ቤተ እምነቶች ማለት ነው። ወልድ በሰራው ስራ ላይ ብቻ ያተኮረ ትምህርት ያስተምራሉ። አንዳንዶቹ ደግሞ ፔንቴኮስታል የሚባሉት ማለት ነው መንፈስ ቅዱስ አሁን በሚሰራቸው ትንቢቶች ቢሆን ፈውሶች ቢሆን እንደዚህ ቢሆን በጣም አተኩሮ ያስተምራሉ። ሁለቱም ግን በስላሴ እምነት ላይ አቋም አላቸው። በላዩ ላይ የሚያንጽ በአገዳም ሊያንጽ ይችላል፣ በገለባም ሊያንጽ ይችላል፣ በወርቅ ሊያንጽ ይችላል፣ በከበረ ድንጋይ ሊያንጽ ይችላል። ስለዚህ የእኛ እምነት የአባቶቻችንን መሰረት አልለቀቅንም፣ አንለቅም። እምነት ስለሆነ ማለት ነው። ሉተር ያመነውን ሰው በእምነት በክርስቶስ ኢየሱስ ስራ ይድናል ያለውን ሳታምን ነው አንተ መንፈስ ቅዱስም ደግሞ በእኔ ይጠመቃሉ ያልከው። ሉተር እኮ በመንፈስ ቅዱስ ጥምቀት አያምንልም። ሉተር እኮ በሕፃንነት ጥምቀት ያምናል፣ በውሃ በመጠመቅ። አንተ ግን ሰው ካመነ በኋላ ነው መጠመቅ የሚለው ብለህ ታምናለህ። አየህ፣ ያ ማለት ምንድን ነው? እምነት የሚለውን በክርስቶስ ስራ ብቻ ነው ምንድን ነው የሚለውን ሳትለቅ በላዩ ላይ ታንጽበታል። አንድ church emphasis የምትሰጥበት ለምሳሌ ሰው በምድር ሲኖር ባለጠጋ መሆን አለበት የሚሉ አሉ፣ እዛ ጋ ይቆማሉ። አይ በእምነት ስልጣንና ክብር ተሞልተናል የሚል ደግሞ አለ። አንደኛው ደግሞ መንፈስ ቅዱስ በሚሰጠን የጸጋ ስጦታዎች እናገለግላለን የሚል አለ። የተለያየ ነው። ሁሉም ግን አንድ ነገር ማይክዱት በክርስትና መሰረት በሆኑት በክርስቶስ ደህንነት፣ በስላሴ፣ በእግዚአብሔር ቃል፣ በቤተ ክርስቲያን፣ በመላእክትና በአጋንንት ባለው መሰረት ላይ ይስማማሉ፣ ያምናሉ። ስለዚህ የእኛ አቋም እንደ visionary በሰባቱ አዕማዶች እናምናለን። በላዩ ላይ ግን እንደተገለጠልን እውነት መጠን እናነጻለን።
መሰረቱን አንለቅም።
በጣም ጥሩ። ወደ ካውንስሉ ልምጣ። በካውንስሉ ስራ ውስጥ እንግዲህ ያው ቀደም ብለን እንዳነሳ ነው እንደ አመራርነትህ የተለያዩ ቅሬታዎች ይነሱበታል። ከቅሬታዎች መካከል አንደኛው በቅድሙ በማህበራዊ ሚዲያ ስንሰማ የነበረው ነው። ማህበራዊ ሚዲያ ላይ የቀረቡት ሰዎች የተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት ወክለው የነበሩ ናቸው። ሲያነሱ የነበሩት ቅሬታዎች መካከል በተደጋጋሚ ለካውንስሉ እንደ ህብረት ለመቀላቀል ጥያቄ አቅርበው እንደ ህብረት ወይም አዋጁ የሚሰጣቸውን ስልጣን ተጠቅመው እንደ አንድ መስራች አብያተ ክርስቲያናት ህብረት ለመቀላቀል ያደረጉትን ጥሪ እስካሁን ላለፉት አንድ ዓመት 2 ዓመት ምክንያቱም ከምክረ ሀሳብ ጀምሮ እያቀረብን ነበረ የሚል ሀሳብ ስላነሱ እስካሁን ግን ተቀባይነት አላገኘም የሚል ሀሳብ እያነሱ ነው። የመጀመሪያው እንዴት ታየዋለህ? ሙሉ በሙሉ ጥያቄው ተነስቷል ወይ ትክክለኛ ነው ወይ የሚለው መጀመሪያ አረጋግጥልኝ።
በመጀመሪያ ደረጃ ካውንስሉ በሚመሰረትበት ጊዜ ምክረ ሀሳብ ላይ ከመጡ ሀሳቦች ብዙ አይነት ሀሳቦች 15ታችን ባለንበት ብዙ ሀሳቦች ሲነሱ ነበር። ለምሳሌ የሙሉ ወንጌል፣ የህይወት ብርሃን፣ የመሰረተ ክርስቶስ፣ የገነት church ከህብረቱ ውጪ በግላቸው ያን ጊዜ በነበረው አንዳንድ conflict ምክንያት ይመስለናል ህብረቱ መሪዎች ላይ ለመግባት ላለመግባት እንትን ስለ እነሱ ግን እነሱ ባይገቡም በግላችን እንገባለን የሚል ሀሳብም ይዘው መጥተው ነበር እና ያ የሚመጡትን እነኚህ የሚመጡትን ጥያቄዎች hold እንድናደርግ አድርጎናል። ለምን እናንተም ሄዳችሁ በህብረታችሁ ነው፣ ሌሎችም ህብረት ነን የሚሉትን እስከዛን ጊዜ ድረስ ህብረት መኖራቸው አይታወቅም። አሁን እነሱ የሚሉት ታሪክ የራሳቸው ነው፣ መግባት ስለማያስፈልገኝ አልገባም። ግን ህብረት እንዳለም አይታወቅም። እነኛ የሚባሉት ህብረቶች ግን ፋይላቸው እንደመጣ አይቻልም፣ ምክረ ሀሳብ ላይ ማለት ነው። So የወሰንነው ምንድን ነው? በእነኚህ በስድስቱ በአምስቱ መካነ ኢየሱስ፣ ቃለ ሕይወት፣ ወንጌላውያን አብያተ ክርስቲያን ህብረት፣ ቪዥነሪ፣ ፔንቴኮስታል እና በዛን ጊዜ የትም ህብረት ያልሆኑ independent የሚባሉ ውክልና ይኑራቸው ግለሰቦች ጋሽ ቤተ፣ ጃፒ እዛ ምክረ ሀሳብም ውስጥ የነበሩ ማለት ነው። እነ ሲንገሌ የተለያዩ independent church ኦች አምስት እነ ፓስተር መርድ ለብቻቸው ይግቡ ተባለ ማለት ነው። ገባ independent ሆነው ከዛ ካውንስሉ በሚመሰረትበት ጊዜ ውጪ ያሉትን የወከሉ independent ኦች፣ የትም ህብረት የሌሉትን፣ ህብረትን የወከሉ ቪዥነሪ፣ ፔንቴኮስታልና አብያተ ክርስቲያን ህብረት፣ ቤተ እምነትን የወከሉ ቃለ ሕይወትና መካነ ኢየሱስ ተብሎ መስራች ተብሎ ተመሰረተ፣ አለቀ ማለት ነው። So ሲመሰረት እውነተኛው ታሪክ ይሄ ነው። እነኛ ይዘው የመጡት ጥያቄ መጀመሪያ ህብረት ለመሆናቸው ማረጋገጫ አላገኘም ምክረ ሀሳብ አቅራቢው። ሁለተኛ ደረጃ ደግሞ የመጡትን ሌሎች ተመሳሳይ ጥያቄዎች ቅድም ያልኩ አራቱ ቤተ እምነት ጥያቄዎች ጥያቄ ስላስነሳብን ፋይሉ ወደ ካውንስሉ መስራቾች አመራር ይሻገር ተባለ ማለት ተሻገረ። የአራቱ ቤተ እምነቶችም የሁለቱ ህብረቶችም ጥያቄ ተሻገረ። Process መደረግ ተጀመረ። So ምን ተባለ? በአመራር ደረጃ ስንወስን እነኚህ ህብረቶች ይመዝገቡና የህብረት ማረጋገጫ license ያምጡ፣ የሚሉትን ያህል ቁጥር አላቸው ወይ፣ የሚሉትን ያህል ስራ አለ ወይ፣ ማረጋገጫ ያምጡ ተብሎ ካውንስሉ ነው መዝጋቢ። ምዝገባ process አረጉ። እንደሚናገሩት ተመዝግቧል። በቢሮ የሚያልቅ ጉዳይ ነው፣ በእኛ የሚያልቅ አይደለም። ምዝገባውን ጨርሰው ነገር ግን መተዳደሪያ ደንባችን ላይ የውስጥ መተዳደሪያ ደንቡ ላይ ምን ይላል? ህብረቶች ሲሆኑ የሚጸድቀው በቦርድ ታይቶ በጠቅላላ ጉባኤ ይጸድቃል ይላል። ምክንያቱም join ሊያደርጉ ነዋ፣ ወንበር ሊይዙ ሊገቡና አብረውን ሊሰሩ ነው። ጠቅላላ ጉባኤው ያጸድቀዋል ይላል። አየህ፣ ጠቅላላ ጉባኤው ስለሆነ የሚያጸድቀው ቦርድ ላይ እነሱ ወደ ሚዲያ ከመውጣታቸው ከሳምንት በፊት ቦርድ ላይ የ council ቦርድ ላይ ወስነን ጨርሰናል። ስራ አስፈጻሚ ላይ ቀርቦ ወደ ቦርድ ተመርቶ ቦርዱ ተነጋግሮበት ህብረቶቹ እንደ ህብረት ይግቡ። አዎ ግለሰቦች ላይ ጥያቄ ያላቸው ሰዎች አሉ።
ቤተ እምነቶች ላይ ጥያቄ ያላቸው ሰዎች አሉ። እኛ ግን የሰጠነው አስተያየት ምንድን ነው? በግለሰቦች እና በቤተ እምነቶች ምክንያት ህብረት ውስጥ ያሉ ሌሎች ቤተ እምነቶች መጎዳት የለባቸው፣ መብታቸውን ማግኘት አለባቸው በሚል ቦርዱ ተማምኖ አስገብቷቸዋል። ነገር ግን የሚጸድቅላቸው በጠቅላላ ጉባኤ ነው። ሰው ጠቅላላ ጉባኤው ደግሞ አሁን አርብ ነው የሚሰበሰበው። ስለዚህ አርብ ከመሰብሰቡ በፊት እነሱ በአንድ ወር ውስጥ ሚዲያው ሞሉት።
ምናልባት ይህንን ለነሱ ማስረዳት አይቻልም ወይ? በተለይ እነሱ እያነሱ ያሉትን ሀሳብ ላንሳ እዚህ ጋር። እነሱ እያነሱ ያሉት የቅሬታ ሀሳብ ምንድን ነው? በተደጋጋሚ ስንጠይቅ የእናንተ ጉዳይ እኮ already ያለቀ ነው።
ልክ እኮ ነው፣ አላለቀም። አሁን እኔስ ምን አልኩ? አልቋል።
ግን
በመተዳደሪያ ደንቡ መሰረት ግን የት መሄድ አለበት? ጠቅላላ ጉባኤው አጽድቆ ከኛ እንዳንዱ ናችሁ ማለት አለበት። የነሱና የካውንስሉን ችግር ልንገርህ። የነሱ ችግር አሁን ባለው የካውንስሉ ምርጫና እንቅስቃሴ ውስጥ መግባት አለብን። ካውንስሉ ደግሞ እያለ ያለው ጠቅላላ ጉባኤው ሳይቀበላችሁ አትገቡም ነው። ገብቶሃል? እኛ የመተዳደሪያ ደንብ ጥያቄ ነው ያለን። መተዳደሪያ ደንቡ አይፈቅድም። ጠቅላላ ጉባኤ ሲቀበላችሁ ነው ወንበር የምትሰጣችሁ፣ ቁጥር የሚሰጣችሁ። ጠቅላላ ጉባኤው ሳይሰበሰብ እኛ እናንተን አስገብተን ጠቅላላ ጉባኤ ውስጥ ወንበር ይዛችሁ ብትገኙ ምንድን ነው የሚባለው? መተዳደሪያ ደንቡ ነው የሚለው እኮ። ስለዚህ ይሄንን ከፍላጎት ጋር የተያያዘ ነው የሚሆነው። ፍላጎቱ ምንድን ነው? Vote አግኝተን እዛ ውስጥ ተከራክረን እንዲህ እንሆናለን። በመሰረታዊ ሀሳቡ አሁን የፕሬዝዳንትነት ምርጫ ምናምን ምናምን ይባላል አይደለ? እንኳን ለፕሬዝዳንትነት ይመረጣሉ ተብለው ሊፈሩ ምናምን አይደለም። በዛ ልክ የሚሆን የምርጫ system የለም። ማንም አሁን አንዳንድ ሰዎችም ይገቡ አሉ። ፕሬዝዳንትም መሆን የሚችሉበት state ላይ አይደለም። ለምን? Council ኡ የተዋቀረበት system፣ balance የተሰራበት አካሄድ ጥንቃቄ የሚፈልግና የተደረገ ነው። ውክልና ላይ የተመሰረተ ነው። Visionary አሁን ለፕሬዝዳንትነት አይወዳደርም፣ መወዳደርም አይፈልግም። ለምን? Already መዋቅሩን ስለሚያውቀው ማለት ነው። መዋቅሩን ስለማውቀው እወዳደራለሁ ብዬ አልገባም። እንደማልመረጥ አውቃለሁ። ለምን? የድምፅ መጠን አለ። መካነ ኢየሱስ ያላት ድምፅ አለ፣ ቃለ ሕይወት ያለው ድምፅ አለ፣ ወንጌላውያን ያላቸው ድምፅ አለ፣ Visionary ያለው ድምፅ አለ። ስለዚህ ስደምረው አይመጣልህም። ስለማይመጣ ምን ብለህ ትፎካከራለህ? አንዳንዱ ፕሬዚዳንት እንዳትሆን ተፈርቶ ነው። It's joke። እነሱ አይደሉም በጣም አገሩ ላይ ተጽዕኖ አላቸው የሚባሉ ሰዎች ገብተው ፕሬዚዳንት አይሆኑም። 100% እነግርሃለሁ።
ስለዚህ አሁን ይሄኛው እነሱ ካላቸው ሀሳብ አንጻር ተጣድፈው ሚዲያ ላይ እያራገቡት ያሉት ሀሳብ እንጂ ካውንስሉ በእርግጥም የእነሱን ጥያቄ ሳይመልስ ቀርቶ አይደለም ማለት እንችላለን።
አዎ፣ እኔ እንደሱ ነው የማምነው። እንደ መሪ እንደሱ ነው የማምነው። ለምን ሲጸድቅ ነበርኩ፣ አስተያየት ሰጥቻለሁ። መሪው አሁን የታድሶ መሪ ፕሬዚዳንቱ ደውሎልኝ በጣም አመሰግናለሁ ዘላለም፣ ቦርድ ላይ የሰጠሁን አስተያየት ሰምቻለሁ፣ ነግረውኛል አለኝ። ለምን ያንን የቤተ ክርስቲያኖች መጎዳት የለባቸውም በግለሰብ ምክንያት ብዬ አስተያየት ሰጠሁት እኔ ነኝ። ለምን እኔ visionary ነኝ፣ ያለፍኩበትን መንገድ አውቃለሁ። እነኚህም ህብረቶች የሚያልፉበት መንገድ አለ። ስለዚህ right ኡ እንጂ መሆን ያለበት የግለሰቦች ፈቃድ መሆን የለበትም።
ስለዚህ 100% በእርግጠኝነት አሁን ከፊታችን ባለው ቀን በሚደረገው መርሃ ግብር ከዛ በኋላ በሚመጣው ሳምንት በእርግጠኝነት ሌላ ስድስተኛ ህብረት ወይ ደግሞ ስድስት ሌላ ሌላ ሁለት ህብረቶች አዲስ join ያደርጋሉ ማለት ነው።
ሁለት ህብረቶች ይገባሉ። ቦርዱ ስለወሰነ ይገባሉ። ግን አንድ ነገር ማወቅ ያለብህ አሉ መሪዎች እናወራለን። እነኚህ ሰዎች ወደ አደባባይ ወጥተው በጣም በሚያሳዝን አኳኋን council ኡን disgrace አድርገውታል። Reality ውን አይ እሱ በጣም targetful ስለሆነ እያንዳንዱን አመራር እንከኑ ናት ተብላ የምትታሰበው የተጠራች በስም ነው ስትነገር የነበረችው። ዘላለም ተብሎ እንዲህ ነው፣ እንትና ተብሎ እንዲህ ነው፣ እሸቱ ተብሎ እንዲህ ነው፣ ቤተ ተብሎ እንዲህ ነው እየተባለ ነው ሲነገር። ይሄ target ነው። ይሄ purposely የጸብ አጀንዳ ነው። ጸብ ያለሽ በዳቦ ስለማንፈልግ ነው መልስም ምንም ማንሰጠው ማለት ነው። እውነቱ ግን ሰዎች ጥያቄ ሊኖራቸው ይችላል። ጠቅላላ ጉባኤ ላይ እነኚህ ህብረቶች ሊገቡ ነው ሲባል Publicly እንዲህ council ኡን እየሰደቡ እንዴት ይገባሉ የሚል ጥያቄ ጠቅላላ ጉባኤ ውስጥ ሊነሳ ይችላል። መሪዎች ስለሚያነሱ ማለት ነው። በእኔ እምነት ግን ግለሰቦች ሰደቡ አልሰደቡን ቤተ እምነቶች ህብረት ነን ብለው ተመዝግበው በአቋም ደረጃ ከመጡ የመግባት መብታቸው የግለሰቦች አይደለም፣ የህብረቶቹ ነው የሚሆነው። ስለዚህ የመግባት መብታቸው የተጠበቀ ነው ብዬ ነው የማምነው።
በጣም ጥሩ። ምናልባት እንግዲህ ይህንን አንዱን ያነሳው አንተም የጠቀስከው በተለይ ስም እየጠቀሱ በዚህ ደረጃ መናገር በኋላ ላይም join ሲያደርጉ አብረህ የመስራት ባህሪ ይኖራል እና personal ግንኙነት ስራውን አያሻክርም ከሚል ሀሳብ አንጻር ነው። በቀጥታ ወደ ምርጫው ስለደረሰ ወደ ምርጫ እንሂድ። እንግዲህ ከሀገራዊ ምርጫ ቀጥሎ ለወንጌላውያን ትልቁ ምርጫ ልናደርግ ነው ይመስለኛል። እዚህ ላይ አንድ ጥያቄ አለኝ። ቀደም ብለህ ለማንሳት ሞክረሃል። ምርጫ ውስጥ ትሳተፋለህ፣ ትወዳደራለህ የሚለውን ሀሳብ ሊያዘው ለጊዜው፣ ግን እንደ አመራር እንደ ስራ አስፈጻሚ እንደው ምርጫው manual የምርጫ manual ይኖራል። ምርጫ manual ኡ ለማህበረሰቡ ግልጽ አይደለም፣ ይፋም የሆነ ነገር የለም እና እንደውም የምርጫ manual አላቸው እንዲህ ጭምርም እየተባለ ነው። ስለዚህ ይህ ካለ ጥሩ፣ ከሌለ ግን በምን መስፈርት ነው ምርጫ የምታደርጉት? ግልጽነት ውስጥ ተጠያቂነት ውስጥ በምን መስፈርት ነው? ይህ እንዴት ታየዋለህ አመራር ስለሆንክ?
አዎ፣ የመጀመሪያው step እያንዳንዱ ነገር በመዋቅር ውስጥ በተቀመጠው structure እና manual ይወሰናል። ለምሳሌ በመንግስት ልሄድልህ። በመንግስት ስንሄድ ለምሳሌ presidential የምርጫ system ቀጥታ ከህዝብ ጋር የሚገናኝ ነው። በህዝብ አጀንዳና ስርዓት የሚያልቅ ነው። ህዝቡ ነው የሚመርጠው። ሰውየውን ግለሰቡን ፕሬዚዳንቴ ብሎ ትራምፕ ብሎ ይመርጠዋል፣ ባይደን ብሎ ይመርጠዋል። ይሄ ለህዝቡ ምርጫ system ኡ ምኑ ግልጽ መሆን አለበት። ሁለተኛው የምርጫ system ግን PM የሚሆነው የፓርቲው የፓርላማ ምርጫ ነው። ህዝቡ የሚመርጠው ወደ ፓርላማ የሚሄደውን ነው እንጂ ጠቅላይ ሚኒስትሬ ማን ይሆናል ብሎ አያውቅም። ጠቅላይ ሚኒስትር ዶክተር አብይ እንዴት እንደተመረጡ ታውቃለህ? እሳቸው የተመረጡበት የብልጽግና የፓርቲው እንትን ለህዝብ ወጥቷል? አልወጣም። ምንድነው ግን አንድ ፓርላማ ላይ ስንመጣ ፓርላማው ላይ ጠቅላይ ሚኒስትር ዶክተር አብይ የብልጽግና ፓርቲ መሪ ሆነው በፓርቲው ተመርጠዋል። ፓርቲው ነው የመረጣቸው። ስለዚህ እኛ እየተከተልን ያለነው manual ኣችን ምርጫው የቤተ እምነቶች representative ነት ነው፣ ውክልና ነው። ይሄ የቤተ እምነቶች ውክልና ወንጌል አማኙ ማህበረሰብ ሁሉ አደባባይ ላይ ቆሞ ዘላለም መሪያችን ይሁን ብሎ፣ ቄስ ደረጀ መሪያችን ይሁን ብሎ የሚመርጠው አይደለም። ቤተ እምነቱ ውክልና ይሰጠዋል፣ ህዝብ አለው። ያ ቤተ እምነት የራሱን ውክልና ያላቸውን ሰዎች ይልክልናል። የጠቅላላ ጉባኤ የቦርድ የመቀመጫ ልክ አላቸው። ያን የመቀመጫ ልክ council ኡ ይልክለታል። ያንን የመቀመጫ ልክ ይልክልናል ሰው። ከዛ council ውስጥ ባለን መቀመጫ ልክ እንሰበሰብና በነፃነት ያ ጠቅላላ ጉባኤ የሚበጀውን ይመርጣል። አሁን ምን ማለት ነው? ስንሰበሰብ በውክልና ነው፣ ስንመርጥ በነፃነት ነው። የምንመርጥ ሰዎች እዛ አስመራጭ ኮሚቴዎቹ ምርጫው ይሄ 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 ነው ይሉናል። እዛ የምንሰበሰበው ግን የምርጫውን manual አውቀን አምነን አይደለም፣ ተወክለን የመጣ ነው። ያንን የውክልና ስርዓት ደግሞ በ manual ኣችን ለየቤተ እምነቱ የሚልከው council ኡ ነው። So council ኡ ባለ 40 ምናምን ገጽ የምርጫ እንትን ውክልና እንትን አለው፣ manual አለው። በዚህ manual ውስጥ character አለ። በዚህ manual ውስጥ የትምህርት ደረጃ አለ። በዚህ manual ውስጥ የአገልግሎት ዘመን አለ። የእድሜ ቁጥር ሁሉ አለ። ደግነቱ 45 ነው የሚለው፣ እኔ 46 ነኝ። የእድሜ ቁጥር ሁሉ አለው። ስለዚህ እንትን አለው ራሱን የቻለ። ፕሬዚዳንታችን ብለን ስንል ከሌም ብለን ብድግ አታደርገው። ሲቀርብልህ ታየዋለህ። እውነት ነው፣ ክርስቲያናዊ መለኪያዎች ናቸው ብለህ አምነህ ነው ለቤተ እምነቱ ምትልክ። ቤተ እምነቱ ያንን አንብቦ የእኛ ፕሬዝዳንት ለዚህ ነገር ይመጥናል። ለምሳሌ እኔ 30 ዓመቴ ቢሆንና የህብረቱ ፕሬዝዳንት ብሆን ለፕሬዝዳንትነት ውድድር ዘላለምን ልከናል አይልም። ለምን? የተላከለት manual ከ45 ዓመት በላይ ስለሚል 45 ዓመቱን ያልዘለለ ሰው አምጥተን እዚህ ጋር የእንትኑ መሪ አናረገውም፣ የ council ኡ መሪ አናረገውም። ስለዚህ manual አለን። ለህዝብ ግልጽ ያልሆነው ህዝቡ የሚወከለው በቤተ እምነቱ ስለሆነ ለየቤተ እምነቱ ውክልናውን ሰጥተናል። ቤተ እምነቱ በሚሰጡን ውክልናዎች ደግሞ አዳራሽ ውስጥ ነፃ ምርጫ እናደርጋለን።
ስለዚህ በጣም ጥሩ። እንደዛ ከሆነ እንግዲህ ነፃ ምርጫ የፊታችን አርብ እንጠብቃለን። ቀደም ብለህ ጠቅሰልኛል፣ ዘላለም 46 ዓመቱ ነው። ስለዚህ ከምርጫ መስፈርቱ አንዱን አሟልተዋል።
ሁሉንም አሟላለሁ።
ስለዚህ ትወዳደራለህ ማለት ነው?
አልወዳደርም።
ለምን?
አንዳንድ ጊዜ ከመመረጥ መምረጥ የዓላማ ተፈጻሚነት ይኖረዋል። በጣም ብዙ ሰዎች እንደምወዳደር ያስባሉ። ለምን? Leader እንደሆንኩ ያምናሉ። ብዙ ሰዎችም ብትወዳደር ጥሩ ነው ብለው መክረውኛል። እኔ ግን እኔ ብቻ ሳልሆን ከእኔ ጋር ያሉ መሪዎች ቁጭ ብለን እንደ visionary እናወራለን። የእኛ ዓላማ ምንድን ነው? Council ኡ ውጤታማ እንዲሆን ነው የእኛ ዓላማ። የእኛ ዓላማ የተሳሳቱ ሰዎች ወደ አመራር መጥተው የ council ኡን አቅጣጫ እንዳያስቀይሩ ነው እኛ የምናምነው። እኛ መሪዎች ሆነን መምራት ባንችል፣ የተሳሳቱ ሰዎች ግን መሪዎች ሆነው የ council ኡን ሀሳብና አቅጣጫ እንዲለውጡት አንፈልግም። ስለዚህ ትክክለኛ የልብ ስፋት ያላቸው፣ እምነታቸው ሁሉን አቃፊነት፣ አራሚነትና አቃፊነትን ባለቤት የሆኑ ቤተ እምነቶች እነርሱ በመሪነት እንዲቀጥሉ ስለምንፈልግ የእኛን ድምፅ፣ ለምሳሌ visionary ዘላለምን ልከናል ቢል የ visionary ድምፅ 100% ለዘላለም ሊሆን ይችላል። የፔንቴኮስታል ድምፅ ግን ለእኔ አይሆንም። የወንጌላውያን አብያተ ክርስቲያን ድምፅ ለእኔ አይሆንም። ስለማይሆን ዘላለም visionary ቢመርጠው የድምፅ መባከን እንጂ የማሸነፍ እድል የለውም። ስለዚህ ዘላለም ከውድድሩ ቢወጣና የዘላለም ሊሰጠው የነበረው የ visionary ድምፅ ለምንመርጠው መልካም ሰው ብንሰጥ፣ council ኡን በትውልድ ልብና ሀሳብ ያስኬዳል ለምንለው ሰው ብንሰጥ እውነተኛውን መሪያችንን እንመርጣለን። ስለዚህ ይሄንን ጥበብ ለመጠቀም እኛ ከውድድሩ መውጣት ግዴታችን ነው።
በጣም ጥሩ። እንግዲህ በቅርብ ምናልባት በሚቀጥለው አርብ በሚኖሩን በሌሎች መሰናዶዎች ቀጣይ የካውንስሉ አመራር በተለይም ደግሞ ፕሬዚዳንት፣ ምክትል ፕሬዚዳንትና ጠቅላይ ጸሐፊ በዚህ ደረጃ ይመስለኛል ውድድሩ ይመረጣሉ። በሶስቱ ደረጃ እነማን ናቸው የሚለውን በሚቀጥለው እንግዲህ በሰበር መረጃ ይዘንላችሁ የምንመለስ ይሆናል። ትንሽ ወደኋላ ልመለስ መሰለኝ። በቅርቡ በጥቂት ሳምንታት ውስጥ አንድ በኢቢኤስ ቴሌቪዥን በሚቀርብ የቤተሰብ ጨዋታ በሚል ፕሮግራም ላይ
ለማሳቅ ነው እችን ሀሳብ።
ምናልባት እንግዲህ ለማሳቅም ላይሆን ይችላል፣ ጥያቄ የሚወስን ይመስለኛል። እዛ ላይ አንድ እንግዳ ቀርቦ ነበረ። ለእንግዳው የቀረበው ጥያቄ አንድ ነው፣ ስራህ ምንድን ነው የምትል ነች ጥያቄው። መልሱን የተወሰነ ለመመልከት ያህል ተመልካቾች አጠር አድርገህ እናንተ በቪዲዮ እንድትመለከቱ እንጋብዛችኋለሁ።
እሺ ጳውሎስ፣ ምንድን ነው የምትሰራው?
እኔ በአዋጅ ቁጥር 1208 2012 የተቋቋመ የኢትዮጵያ ወንጌል አማኞች ካውንስል ከስራ አስፈጻሚዎች አንዱ፣ የኢትዮጵያ ቪዥነሪ አብያተ ክርስቲያናት ፕሬዚዳንትና የ Seven Spirit TV መንፈሳዊ ቻናል የተልእኮ ለትውልድ ቤተክርስቲያን ባለራዕይና መስራች በሆነው በሐዋርያው ዘላለም ጌታቸው የሚመራ የ gospel department አለ። እዛ የወንጌል አገልጋይ ነኝ።
አገላለጽ።
በጽሁፍ ግን በሀሳቡን ግን ለማስታወስ ያህል በአዋጅ ቁጥር 1208 የተቋቋመው የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የስራ አስፈጻሚ አንዱ የሆነው የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ፕሬዝዳንት፣ የተልእኮ ለትውልድ ቤተ ክርስቲያን ባለራዕይና መስራች፣ የሰብን ስፕሪት ቴሌቪዥን ባለቤት፣ በሐዋርያው ዘላለም ጌታቸው የሚመራው የመንፈሳዊ department አገልጋይ በቪዲዮ ላይ እንደምንመለከት እንደዛ ነው የሚለው። ምናልባት እንዲህ ስናየው ሊያስቅ ይችላል። ጥያቄ ግን ምናልባት Apostle ዘላለም ራስክ ላይ ምን ያህል ብትሰራ ነው ሰዎች በዚህ ደረጃ መድረክ ላይ ስላንተ የሚያወሩት?
እኔ እንግዲህ አላውቅም፣ ልጁ ምን ማለት እንደፈለገ አላውቅም። የጠየቀው ስለ ራሱ ነው፣ የተናገረው ስለ እኔ ነው። ድንገት የስልጣኔ ብዛት ሰዎች ግራ ከገባቸው ወደ አምስት ደረጃ ነው የወረደው። የካውንስሉ ስራ አስፈጻሚ ነው ይላል፣ ኃላፊነት ነው። ሌላ ድርጅት ስለሆነ እየሰራንበት ነው። የኢትዮጵያ ቪዥነሪ አብያተ ክርስቲያን ፕሬዚዳንት ይላል፣ ኃላፊነት ነው። እየመራውበት ያለው ሌላ ድርጅት ነው፣ ከዛኛው ጋር አንድ አይደለም። ተልእኮ ለትውልድ መስራችና ባለራዕይ ይላል፣ እውነት ነው፣ ሌላ ድርጅት ነው። የሰበን ስፒሪት ቴሌቪዥን ይላል፣ በተልእኮ ለትውልድ ስር ያለ የቴሌቪዥን ጣቢያ ነው። እሱም አንድ ነገር ነው። ወንጌል ስርጭት department ልጁ የሚያገለግልበት ማለት ነው። እሱም አንድ department ነው። ስለዚህ እነኚህ ሁሉ የስራ ኃላፊነት ናቸው እንጂ ስልጣን አይደሉም። የመጀመሪያ clear መሆን ያለበት ማለት ነው። ልጁ ግን እኔ የማገለግልበት ቢሮ የተቋቋመው እንዲህ ባለ ሰው ነው ብሎ መናገር የፈለገ ይመስለኛል። ያንተ ጥያቄ ደግሞ መናገሩ ሳይሆን አንተ በምን ጥልቀት ብትሰራበት ነው ስለ ራሱ ሳይሆን ስለ አንተ ያወራው የሚል። በጣም ይገርምሃል። እኛ ቤተ ክርስቲያን ላይ፣ እኛ አገልግሎት ላይ ያሉ በጣም ብዙ ሰዎች በፍጹም መልካም አባትነት በእኔ ያምናሉ። በጣም ብዙ ሰዎች ሲያምኑ በብዙ ደስታ ነው የሚያምኑት። በዛም ተቃራኒ ደግሞ ተጣልተው ወጥተው ሚዲያው ላይ ብዙ የሚሉም ደግሞ ድሮ ብዙ አምነውህ የነበሩ፣ ብዙ ሲሰሩ የነበሩ ደግሞ ጠልተው ሚዲያ ላይም የሚሰድቡ አሉ። ስለዚህ ሰዎች ውስጥ በሚፈጠረው ስላንተ ባላቸው ክብርና አቀባበል መጠን እንደዚህ አይነት expression በተለያየ አጋጣሚ ሊፈጥሩ ይችላሉ። የተለያየ አጋጣሚ ሲፈጠር ራሳቸውን associate ሲያደርጉ እኔ እኮ ከዘላለም ጋር ነኝ ብለው እነሱ ውስጥ ባለው ክብር መጠን ሁሉም ያውቀክ ይመስላቸዋል። እና አንዳንዱ እና ምን ይፈጠር ሊለው ይችላል እኮ፣ ግን በዛ ልክ የሚያውቁ ስለሚመስላቸው ከልባቸው ደስታ ተነስተው ያንኑ ነገር public ላይ ሊያወሩት ይችላሉ። እና በልጁ ልብ ውስጥ ያለኝን ስፍራን ያየሁት አልከፋኝም።
በጣም ጥሩ። ሐዋርያው ዘላለም ጌታቸው ከልብ አመሰግናለሁ። የዛሬ የክርስቲያን እንግዳዬ ስለነበርክ እጅግ በጣም አድርጌ አመሰግናለሁ። በመላው ዓለም ሆናችሁ ምርጫችሁን የክርስቲያን ዜና አድርጋችሁ የምትከታተሉን ውድ አድማጭ ተመልካቾቻችን፣ ሐዋርያው ዘላለም ጌታቸው የካውንስሉ የስራ አስፈጻሚ፣ የቪዥነሪ ፕሬዚዳንት፣ የተልእኮ ለትውልድ ባለራዕይና መስራች እንዲሁም የሰብን ስፕሪት ቴሌቪዥን ባለቤት የክርስቲያን እንግዳ የዚህ ሳምንት እንግዳችን ነበሩ። እጅግ በጣም ከልብ እናመሰግናለን። በድጋሚ በመላው ዓለም ሆናችሁ የምትከታተሉን በቀጥታ ጥያቄ ካላችሁ በ comment መስጫ የመጀመሪያ ሳጥን ስር ልታስቀምጡልን ትችላላችሁ። በቀጣይ ስንመለስ ሌሎች እንግዶችን ይዘን እንመለሳለን። View Picture ቤታችን የቴሌቪዥን ቻናል ወይም የቤታችን የዩቲዩብ ቻናልን እንዲሁ ከልብ እናመሰግናለን። ካሌብ ለሚና ኦቦሌሳ ዶላ direct በማድረግና ካሜራውን በመቅረጽ አብረው ነበሩ። ግሎሪ ቲቪ ቻናል ደግሞ ይህንን ስቱዲዮ አውሶናል። እሱንም ከልብ እናመሰግናለን። በድጋሚ በአዲስ እንግዳ እስክንገናኝ ሰላም።